ወሬህን ስታወራ ማለት ነውና የሆነ የማትቀበሉ ከሆነ እኮ ብለህን የጀመርከው ምኑን እንደሆነ አልገባኝም። እና እስኪ እንደ አዲስ ጀምርልኝ ከሆነ ምናልባት።
ይቆራረጣል። ያኔ በ VPN አሁን እሺ ይሰማል? እሺ ልቀጥል።
ይሰማል። እሺ ምን አልክ? አጠር አድርገህ እሺ።
ቆይ ታላቁ አንዴ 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 ቆይ ልጅ ይስሐቅ ይሰማል? ይሰማል? አዎ መጀመሪያ ምን መሰለህማ እንጀራና ወጥ ሲገኝ ነው ሳህን ፍለጋ የሚወጣው እንጂ እንጀራና ወጡን ተትቶ ሳህን አይፈለግም። እና ምን መሰለክማ አሁን መጀመሪያ መሰረታዊ የሆኑ ነገሮች ላይ እናወራለን። አንደኛ ስለ አምላክ ስለ አምላክ ምንነትና ማንነት እስልምና ላይ ያለክን ጥያቄ ክርስትናም ላይ ያለህ መረዳት ታስቀምጣለህ። እሱን ከጨረስን በኋላ ደግሞ ድህነት ላይ እንሄዳለን። ድህነት ላይ ከሄድን በኋላ ከጨረስን በኋላ ደግሞ ምን ላይ እንሄዳለን መሰለክ? አምላክ ለሰው ልጆች ፍትሃዊ ሆኖ እንዲኖሩትን ህግን አወርዷል የሚለው ላይ እንሄዳለን። ከሄድን በኋላ ይህንን ነገር ከጨረስን በኋላ ነው አሁን አንተ የምትላቸው ጥያቄዎች ላይ የምንሄደው ማለት ነው። ምክንያቱም አሁን አንተ የጠየካቸው ጥያቄዎችን ብትጠይቅ አሰልምም አላህን አምላክ ነው ብለህ አትቀበልም። ግን መጀመሪያ ይህን ህግ ያወጣው የፍጥረታት ዓለም ብለን የምናምነውን አላህን መጀመሪያ እሱን ላይ እናወራ። ከዛ እሱን ከጨረስክ በኋላ ትንሽ ትንሽ ነገሮች ላይ እንሄዳለን። ዋናው major ነገር ላይ እናወራ። ገባህ? አሁን በገነት እንዲህ ምናምን ሲጀመር አንተ የኛ ጀነት እኮ እንዳለ አታምንም አይደለ? የማታምነውን ነገር ዝም ብለን ከምናወራ መጀመሪያ ይሄንን እንጨርስ። ስለዚህ መጀመሪያ ስለ አምላክ ምንነትና ማንነት፣ አምላክ ፍትሃዊ ነው ወይስ logically ነው፣ እንትኖች ውስጥ ባህሪያቶች ውስጥ አምላክ ያስብሏል ምናምን የሚለውን ነገር እንሂድበት። ይህን ከሄድን በኋላ ደግሞ ድህነት መሞትስ ምንድን ነው? ገባ? ይሄንን ነገር ሄደን ከዛ በኋላ አምላክ ለሰው ልጆች በምድር ላይ ያወጣቸው ህግጋት እንዴት ነው፣ በምድር ላይ ምን አይነት ኑሮ እንድንኖር ፍትሃዊ የሆነ እንድንኖር ምን አይነት ነገሮችን አስቀምጧል የሚለውን ነገር ከዛ ይሄ እንትን ክርስቲያኖች የሚያነሱት ትርኪ ሚርኪ የሆነ ጥያቄ አለ፣ እሱ ላይ እንሄድበት። መጀመሪያ ግን ይሄንን እንጨርስ። ዋናው major ነገር ላይ እናወራ። ታላቁ በሱ መንገድ ቀጥሉ።
እኔ ኢብሮ የተባለ አንድ ወንድማችሁ አለና እሱ ጋር ገብቼ ማለት ነው የሆነ ሲያሳስበኝ የነበረውም አንደኛው በክርስትናው እምነት ላይ በእግዚአብሔር ጸጋ ታደርጋቸው እና በሱ በቃ more ደግሞ በሱ ጸጋ እንደምትድን በጭራሽ በአንተ ስራ ልትድን እንደማትችል አይነት ነገር ነው የሚታሰበው ማለት ነው። እና በሱ ጸጋ ስለምድን በቃ ብዙም የሚያሳስበኝ ነገር አልነበረም። ነገር ግን አሁን በእስልምናው ስመጣ ደግሞ በዛ በቂያማው ወቅት በራሴ ስራ በቃ የራሴ ስራ ተመዝኖ ያደረግኩት ነገር ክፉና ደግ ተመዝኖ ነው የማልፈው። እና እንዴት ነው ተቋረጠ መሰለኝ አሁን ተቋረጠ።
አልተቋረጥክም። ሀሳብህን ጨርስ ብለን ነው እንጂ አልተቋረጥክም አለ።
አዎ እና አዎ እና በዚህ ወቅት ማለት ነው በዛ ጊዜ እንዴት ነው በእኔ ስራ እንትን ላልፍ የምችለው? በቃ የኔ ስራ በጣም የሆነ በእኔ ስራ መጽደቅ እንደማልችል ሳስብ እሱ ደግሞ የነገረኝ በጭራሽ ምን ያህል አዛኝ እንደሆነ በቃ እኛን እንኳን ለመማር ያ እንትን list ያደረጋቸው criteria ዎች ራሱ በጣም በቃ ብዙ እንደሆኑ እና ምንም በዚህ ጉዳይ ማሰብ እንደሌለብን እና ብዙም ሊያስጨንቀኝ እንደማይችል ምናምን ነገረኝ። ሳስበውም ልክ ነው። በቃ እንደዛ ከሆነ እውነት ነው። እና ከራሴ ጋርም ጠይቄ ያልተመለሱልኝ ስለነበሩ ከዛ አንጻር አሁን እኔ ጋር ስጠይቅ ለምንድን ነው እኔ ክርስቶስ ለእኔ ወርዶ ተሰቀለ ምናምን ምናምን ብለህ ብዬ ስጠይቀው አንተ በአዳም በወረስከው ነው ምናምን ተብሎ ተመለሰልኝ። እኔ ለማላውቀው እኔ ላላደረግኩት እና በወረስኩት ለምን እቀጣለሁ የሚል አይነት ነገር ነበር ጥያቄ ነበረው። ያ ስላልተመለሰልኝ እዚህ መጥቼ ስጠይቀው ደግሞ ማንም በወረሰው በምንም የሚቀጣበት ነገር የለም። ስለዚህ በስራህ ነው የምትዳኘው፣ ያኔ በስራ ነው የምትዳኘው እና ስለዚህ በዛ መልኩ እና ስራዬ ጥሩ አይደለም ብለህ ብትፈራ እንኳን የምታደርጋቸው ነገሮች ሁሉ የሆነ በጥሩ ጥሩን እያባዛ ክፉን ደግሞ እየቀነሰልህ እንደሆነ አወኩኝ። እና ስለዚህ እንደዛ ከሆነ more ያስኬዳል የሆነ የሚባለው ነገር ማለት ነው። ስለዚህ ያው በዛ መንገድ ያስኬደኛል ብዬ አስባለሁ።
Okay እሺ። አሁን ጥያቄ አልገባኝም እና normally ሀሳብህን በሙሉ ሰምቼዋለሁ። ግን ነገረ መለኮት ላይ አሁን እስልምና ላይ ያለው መለኮታዊ አመለካከት ላይ አላህ ስለሚባለው ስለ አምላካችን ጥያቄ ካለ ጥያቄህን ትቀጥላለህ። ከዛ በፊት ግን ይስሐቅ slide ማድረግ ከቻልክ screen ኑን ወደ ጎን ወደ ቀኝ በኩል slide አድርገውና comment ኦቹን አንተ ጋር አጥፋቸው። እሺ፣ ወደ ጎን slide ካደረግከው screen ኑን ሙሉ comment ኦች ምናምን ይጠፋሉ፣ አይታዩም አንተ ጋር። እንደዛ አድርገው። Comment ባካችሁ አትሳቁ። ምን የሚያስቅ ነገር እኮ ሲያወራ አልሰማሁትም እኔ። እና Slide አድርገው already አታይም ለማለት ያክል ነውና ብዙ ሰው መቆጣጠሩ ከባድ ስለሆነ ሰው ነገረ ድነት ላይ ኢብራሂም ያለህ ነገር አለ። ወንድማችን ኢብራሂም ያለህ ነገር አለ። ነገረ ድነት ጋር በተገናኘ ትክክል ነው። ያው በመጀመሪያ ከሁሉም ነገር በፊት እምነት ነው። በአንድ አምላክ በአላህ ሱብሓነሁ ወተዓላ ማመን መቻል ነው። ከዛ በኋላ መልካም ስራ ነው። በምትሰራቸው መጥፎ ስራዎች ምናምን ደግሞ መጸጸት ነው፣ በንስሐ መመለስ ነው ወደ አምላክ ወደ አላህ። አላህ ሱብሓነሁ ወተዓላ አንተን ሲፈጥርህ ፍጹም አድርጎ አልፈጠረም። ፍጹም ሆኖ የተፈጠረ ምንም አይነት አካል የለም። የሰው ልጅ ዜሮ ላይ ነው የተፈጠረው ማለት negative ም መውረድ ይችላል፣ ወደ ላይ ከፍ ብሎ positive ም መሄድ ይችላል እና level ኡ ዜሮ ላይ ነው። እንደ መልአክም እንደ እንስሳም ዝም ብሎ ተናካሽ ምናምን ብቻ መሆን ይችላል። እንደ መልአክም ደግሞ ጻድቅ መሆን ይችላል። በእነዚህ መካከሎች ውስጥ ግን ስህተት ይሰራል። አይደለም ሰዎች ተራ ሰዎች ምናምን ይቅርና ነቢያቶች እንኳን ጥቃቅን የሚባሉ ስህተቶችን ይሳሳታሉ። So ስህተት ሊሰራ ይችላል የሰው ልጅ። በዛ ሰዓት ምንድነው ማድረግ ያለበት? በንስሐ ወደ አላህ ሱብሓነሁ ወተዓላ መመለስ ነው። ግን ስራዎች የሚመዘኑበት የሚመነዱበት አላህ ሱብሓነሁ ወተዓላ ለኛ ምንዳ የሰጠንም ብዙ የተለያዩ መስፈርቶች አሉት። ለምሳሌ ኢነመል አዕማሉ ቢኒያ ነው። የትኛውም ስራ በንያ ወይም በ intention አንተ ስትሰራው ምን አስበህ ነው የሰራኸው፣ ምን ፈልገህበት ነው የሰራኸው በሚለው ልክ እንደ ንያ አንዷ የሰራሃት ያቺ አንዷ የስራ መጠን ከ10 ጀምሮ እስከ 700 እና ከዛ በላይ ድረስ ይባዛል ማለት ነው። አንተ በ intention ህ መሰረት ታይቶ አላህ ሱብሓነሁ ወተዓላ ስራችንን ሲመዘግብ እንደዛ ነው። በዛ ላይ ያለህበት አጣብቂኝ ይታያል። ለምሳሌ ድሮ ጊዜ ባሪያዎች ነበሩ። So ባሪያዎች ባለቃዎቻቸው ወይም በጌቶቻቸው ተገዳጅነት የሚሰሯቸው ብዙ መጥፎ ነገሮች አሉ። አስካሪ መጠጥን ማስተናገድ ሊሆን ይችላል፣ መጠጣት ሊሆን ይችላል። እንደ ሮማውያን አይነት ባሪያዎች ከሆኑ ወይም እንደ ግሪክ አይነት ከሆኑ ደግሞ ፊት ለፊታቸው ወሲብ እንዲፈጽሙ ሊገደዱ ይችላሉ። አሁን እነዚህ ተገደው አንድ ሰው በሚሰራው ስራ ላይ በኢስላም ተጠያቂ አይደለም ማለት ነው። የሆነ ሰው ተገዶ ከአቅሙ በላይ በሆነ ነገር ላይ በሚሰራው ስራ ተጠያቂ አይደለም። So ከነዚህ አንጻር ይሆናል። ያ ባሪያ ግን በዚህ መሃል ውስጥ ሆኖ የሚሰራት መልካም ስራ ልክ እንደ intention ኗ፣ እንደ ኑሮ፣ እንደ ከባድነቱ ምናምን የሚሰራት መልካም ስራ በጣም ምንድነው አጅሩ ከፍ ይላል፣ ወይም ደግሞ ምንዳው የሚሰጠው ነገሩ ምንዳው እንደ መልካም ስራ የሚቆጠርለት መጠን በጣም ከፍ ይላል ማለት ነው። ስለዚህ እኛ ስራችን ምናምን ምናምን ሲባል የሰው ልጅ በስራው አይድንም። ስራው አስተዋጽኦ አለው። አዎ የምንድነው በአላህ እዝነት ነው፣ በአላህ ረህመት ነው የምንለውም ትልቁ ምክንያት ይሄ ነው። የአላህ እዝነት ከሌለ በስተቀር እሱ የሰጠህን አንዲት ኒዕማ ወይም ጸጋ ካንተ ከሰራኸው እድሜ ልክ ስራ ጋር እንኳን ብነጻጽረው እኩል የሚመጣ አይደለም። የአይንህን ደረጃ የሚያክል ስራ ልትሰራ አትችልም። የሰጠህን የአይንህን የምታይበትን ብዙ ነገር የምትሰራበትን አይንህን እንኳን የእሱን ያክል ደረጃ አንተ ስራ መስራት አትችልም። ለዛ ነው አላህ ሱብሓነሁ ወተዓላ በሰጠህ ልክ ሳይሆን አንተ በምትመልሰው ምላሽ ልክ እሱ በሚመዘግብልህ የመልካም ምንዳ መጠን ያኔ ምን ያደርጋል? አንተ አጅር ይሰጥሃል ማለት ነው፣ ወይም ደግሞ ዋጋን ይሰጥሃል። So እኛ የምንድነው ትልቁ ከእምነት ከስራ ምናምን ጋር ትልቁ ምንድነው? በአላህ እዝነት ነው። አላህ ሱብሓነሁ ወተዓላ ስለሚያዝንልን ነው። የስራችንን ብቻ ሳይሆን የሰራንበትን መንገድ ስንሰራት ያችን ስራ የሰራንበትን ሁኔታ አይቶ ምንዳ የሚሰጠን፣ ምንዳን የሚለግሰን ወይም ደግሞ ዋጋ የሚከፍለን ማለት ነው። ምን ባልነው ልክ በሰራነው ልክ ሳይሆን ስንሰራ ባለን intention ባለን ሐሳብ የሰራንበት ምክንያት በዛ ልክ። ሌላው መልካም ስራ የሚሰሩ አማኝ ያልሆኑ ሰዎችን በተመለከተም ደግሞ አላህ ሱብሓነሁ ወተዓላ በዚህ ምድር ላይ ዋጋን ይከፍላቸዋል። በአኺራ ጊዜ እንዳልኩ intention ህ ስለሆነ የሚታይ አንተ intention ህ ጀነትን ፈልገህ ካልሆነ ያን መልካም ነገር የምትሰራው እዚህ ምድር ላይ ነው ዋጋውን የምታገኘው። በጀነት ላይ ግን ምንም አይነት ዋጋ አይኖርህም። አማኝ ከሆንክ ግን በዚህም በዛም ዋጋን ታገኛለህ ማለት ነውና ነገረ መለኮት ላይ ያለው ነገር ወይም ደግሞ መለኮታዊ አመለካከት የሚባለው እስልምና ላይ ያለው አላህ አንተ ለማመን ተስማሚ ሆኖ ካገኘኸው በመለኮት ዙሪያ ጥያቄ ከሌለህ ከዛ በኋላ ወደ ነቢያት እንወርዳለን። በዛ ዙሪያም ነገረ ድነትን እንደዚሁ በዚሁ ባጭሩ ካየን ከፈለክ ሰፋ ማለት ይችላል። ለምሳሌ አንተ መልእክተኛ ካልደረሰ አንተ የምትቀጣ አይነት ሰው አይደለህም። መልእክተኛ ያልደረሳቸው ሰዎች እንደ ኢስላም አይቀጡም፣ ቅጣት የለባቸውም። ያ ማለት ግን በነፃ ጀነት ይገባሉ ማለት አይደለም። ራሱን የቻለ ፈተና በትንሳኤው ቀን ላይ ይሰጣቸዋል ማለት ነው። So አላህ ሱብሓነሁ ወተዓላ ፍትሃዊ አምላክ ስለሆነ ፍትሃዊ ዳኝነት ነው የሚሰጥህ። ባልሰራኸው ኃጢአት ዘር ማንዘርህን እንዲወርሱ ወይም ደግሞ አንተ ተጠያቂ እንድትሆን አያደርግም። አንድ ሁለተኛ፣ ለሰራኸው ስራ የሰራኸውን ያክል ይከፍልሃል።
ያ ማለት ግን gift ም ስጦታም ቦነስም እንዳለው ሆኖ ማለት ነው። በምትሰራው ወንጀል ላይ ግን ቦነስ አይሰጥህም፣ ተጨማሪ ወንጀል አይደራረብብህም። በሰራኸው ልክ ብቻ ነው የምትቀጣው ማለት ነው። So ላኢላሃ ኢላላህ ብለህ በአላህ አምላክነት አምነህ ግን ወንጀሎችን ብትሰራ ፍትሃዊ ስለሆነ የሰራኸውን የወንጀል ያክል ከፈለገ ይምርሃል፣ ካልፈለገ ደግሞ የወንጀሉን ያክል ተቀጥተህ ወደ ጀነት የምትመለስበት መንገድ ይኖራል ማለት ነው። ሌላው የሰው ሀቅ ጋር በተገናኘ የሰው ንብረት ዘርፈህ ወስደህ ከሆነ ይቅርታ ካልጠየቅ ንብረቱን ካልመለስክ በቂያማ ቀን ላይ ከሰውየው ጋር ነው የምትገናኘው። ያ ሰውዬ ለሱ የሚጠቅመውን ነገር በቂያማ ቀን ላይ አንተ የመክፈል ግዴታ ይኖርብሃል። ለሱ የሚጠቅመው መልካም ስራ ከሆነ ከአንተ መልካም ስራ ተወስዶ ለሱ ይሰጠዋል። አንተ ምንም አይነት መልካም ስራ ከሌለህ ደግሞ ከሱ የሆነ ኃጢአት ወደ አንተ ይደረብና እሱ ኃጢአቱ ያ ኃጢአት አንተ በበደልከው መጠን ልክ ይቀነስለታል ማለት ነው። So ፍትሃዊ ነው ሲባል የሰው ልጅ በሚጠቅመው መንገድ የሚጠቅመውን ክፍያ ይሰጣል ማለት ነው እንጂ እዚህ ጋር 100,000 ብር ወስደህበት አኺራ ላይ ወይም በትንሳኤ ቀን ላይ ስትገናኝ 100,000 ብሩን መልስለት አትባልም። ምንም ስለማይሰራለት 100,000 ብር እዛ ላይና እነዚህ ነገሮች ማየት ጥሩ ነው ብዬ አስባለሁ። ሌላው ነገረ መለኮት ላይ ጥያቄ ካለ ወደ አላህ Subhanahu Wa Ta'ala በተመለከተ ጥያቄ ማቅረብ ትችላለህ። ካልሆነ እነዚህ ነገሮች ላይ ጥያቄ ከሌለ ጀነት ላይ ስላነሳኸው ጉዳይ መሄድ እንችላለን ኢንሻአላህ። ግን መጀመሪያ እሱ ጃም እንዳለ መሰረቱን እናጥራና ከዛ በኋላ መዳረሻው ላይ እንደርሳለን ኢንሻአላህ። ቀጥል ልጅ ይስሐቅ።
እሺ፣ ያው ያስኬ እንትን ያልካቸው ነገሮች ምናምን ያው ያስኬዳሉ፣ ልክ ናቸው። በ logically ሳስበው እንደ መሆንም የሚገባው እንደዛ ነው የሚመስለኝ ማለት ነው መሆን የነበረበት። እና ይሄ ጥያቄ ግልጽ ነው። ወደ ቀጣይ ብዬ ደግሞ
እሺ፣ ወደ ቀጣዩ መግባት ትችላለህ ይስሐቁ።
እሺ፣ እኔ አሁን ትንሽ ግር ያለኝ ምን መሰለህ፣ ስለ ነብዩ የተወሰኑ ጥያቄዎች አሉኝ። እኔ ካሉት 12 ነብያቶች 12 ነብዮች እንዳሉ እና ኢሳ ደግሞ ዘጠነኛው ነብይ እንደሆነ እና ምናምን ተዘርዝሮ የተወሰነ እንትን ፍንጭ አለኝ። እና የምር ግን ነብዩ የኢሳን እንትን ነብዩ መሐመድ ከፈጣሪ ያንን ቃል ለመቀበላቸው የሆነ ምን አይነት እንትን ማስረጃ ሊኖር ይችላል ምናልባት ነው?
መርሀባሽ። በመጀመሪያ ደረጃ ነቢያችን ሰለላሁ ዐለይሂ ወሰለም 12ኛ ነብይ ምናምን ኢሳ ዘጠነኛ ምናምን ያልከው በየት በኩል እንደሆነ አላውቅም። እሱን ኢስላም ጋር በተገናኘ በሐዲስ 124 ሺህ ነቢያቶች ተጠቅሰዋል። በሐዲስ በቁርአን ደግሞ 25 ነቢያቶች በስም ደረጃ ተጠቅሰዋል። መጽሐፍም ቢሆን ኧረ ቆይ ይቅርታ፣ ያው ስልክ ገብቶብኝ ነው። ለማንኛውም በስም ደረጃ እንዳልኩ 25 ነቢያቶች ተጠቅሰዋል በስም ደረጃ ማለት ነው። So ነቢያችን ሰለላሁ ዐለይሂ ወሰለም የመጨረሻ ነብይ ናቸው። ይህን ነው እኛ የምናምነው እንጂ 12 ነቢያት አይደለም። እስካሁን የመጣውን ዘመን እንኳን ስታስበው በጣም ብዙ ሺህ ዓመታት ነው ያለፉ ዘመኑ ማለት ነው። So ለነዛ ሁሉ 12 ነብይ ብቻ ነው እንደሚላክለት። እንደዛ አይነት አስተምህሮ ኢስላም ውስጥ የለም። 124 ሺህ ነቢያትና even በስም እንኳን የተጠቀሱ 25 ነቢያት ናቸው። አንዱ ይሄኛው ነቢያችን ሰለላሁ ዐለይሂ ወሰለም ነብይነት ማረጋገጫቸው ምንድነው ካልክ የነብይነት መስፈርቱ ምንድነው ነው የምልህ። አሁን እኔ ላንተ እስኪ መስፈርት ላቅርብልህና አንድ ነብይ ነብይ ነው ልትልበት የምትችለው መስፈርት ምንድነው? እንደ ሃይማኖትህም ሊሆን ይችላል፣ personal የኔ መስፈርት ብለህ የምታቀርበው ነገርም ካለ ያንተን መስፈርትም ማቅረብ ትችላለህ።
እሺ፣ ያው እኔ እንደ መስፈርት እንትን ማለው የሆነ more መንፈሳዊ የሆነ ሰው የሆነ ከፈጣሪ ጋር more ቅርርብ ያለው አይነት ሰው ቢሆን እንደሱ አይነት በቃ መስፈርት ሊሆን ይችላል። እና more ከፈጣሪ ጋር ቅርርብ ያለውና መንፈሳዊ አይነት ሰው እና ለሌሎች ደግሞ ፈጣሪ more እነዛን ሰዎች ይሰብክልኛል፣ የኔ ምሳሌ ይሆናል፣ ጥሩ መንገድ ይመራቸዋል ብሎ የሚያስበው አይነት ሰው ቢሆን እሱ ነብይ ሊሆን ይችላል ብዬ አስባለሁ።
አሁን አንተ ባልከው መሰረት ብዙ መንፈሳዊ ሰዎች አሉ። ለምሳሌ ገዳማት ውስጥ ያሉ ብዙ ሰዎች አሉ። በጣም ብዙ መንፈሳዊ ሰዎች አሉ። So አንድ ሰው መንፈሳዊ ሰው ስለሆነ ከፈጣሪ ጋር ጥሩ ቅርርብነት ስላለው ነብይ ነው ማለት እንችላለን? ወይም ነብይ ነኝ ብሎ ቢነሳ ማመን መቀበል እንችላለን?
ያ እሱን አላውቅም ነገር አስቤው አላውቅም። እሱ ግን እንትን ሰው አሁን ለምን መሰለህ ለምን ማንም ነብይ
Okay። ማንኛውም ወደ ነቢያችን ሰለላሁ ዐለይሂ ወሰለም እንምጣና ነቢያችን ሰለላሁ ዐለይሂ ወሰለም ተወልደው ያደጉት በመካ ምድር ነው፣ ወይም ደግሞ በጣዖታውያን መሀል ላይ ነው ተወልደው ያደጉት ማለት ነው። እርሳቸው ሰው በዙሪያቸው የነበሩ ሰዎች በሙሉ ከሳቸው ውጭ ጣዖት አምላኪ ነበሩ። አስካሪ መጠጥን የሚጠጡ ነበሩ። ሴት ልጅን እንደተወለደች ከነነፍሷ የሚቀብሩ ነበሩ። እንግዲህ አንተ እንደምትለው አስተምህሮ ፍጹም ከመንፈሳዊነት የራቁ ማህበረሰቦች ነበሩ። ከዛ ማህበረሰቦች ውጭ ግን ብቸኛው ሰው እሳቸው ናቸው። ምንም አይሉ፣ መጠጥ የማይጠጡ፣ ጣዖታትን አምልከው የማያውቁ፣ በጣዖት ስም እንኳን ምለው የማያውቁ ሰው ነበሩ። ካደጉ በኋላም ወደ 40 ዓመታቸው አካባቢም ሲደርሱ በሂራ ዋሻ ውስጥ አላህን ብቻ ለመገዛት ያሳልፉ የነበሩ ሰው ናቸው። አላህን የሚገዙበት ትልቁ reason ም ደግሞ የአብርሃማዊ የነበረ ትውፊት ስላለ ሲወርድ ሲዋረድ የመጣ በመካ በኩል የመጣ በእስማኤል አማካኝነት የመጣ እምነት ስላለ ሐኒፍ የሚባል ወይም ደግሞ ቀጥ ያሉ የሚባሉ እንደዛ አይነት እምነት ስለነበረ እሳቸው በእሳቸው ጊዜ ሒራ ዋሻ ውስጥ በመግባት ተፈጥሮን በማስተንተን አላህ ሱብሓነሁ ወተዓላን ይገዙ ነበር። ስለዚህ አንተ እሳቸውን መንፈሳዊ ናቸው ላልከው ወይም ደግሞ መንፈሳዊነት በቂ ነው ላልከው አሁን እኔ ይህንን ብቻ ልሰጥህ እችላለሁ። ለምሳሌ እሳቸው መንፈሳዊ ናቸው። ሙሉ ህይወታቸውን ነብይነት ከማግኘታቸው በፊት የነበረውን ህይወት በሙሉ ብታይ ከነበሩበት ማህበረሰብ አንጻር እንኳን ማንም ያላስተማራቸው የትም ያልተማሩት ግን ይሄ ህገ ልቦና የምንለው ነገር ወይም ደግሞ ፊጥራ በሚባለው concept ውስጥ አላህን ብቻ ይገዙ የነበሩ ሰው ነበሩ። ስለዚህ እሳቸው ያውም ያለማንም አስተማሪ አላህን ብቻ ያመልኩ ይገዙ የነበሩ ሰዎች ናቸው። በምን ምክንያት? በተፈጥሯቸው ባለው ማንነት በተሰጣቸው ፊጥራ በሚባል ነገር ሁላችንም አለ። ብዙዎቻችን ቤተሰቦቻችን ወደ ሌላ ሃይማኖት ስለሚያስገቡን ነው እንጂ ሁሉም ሰው ላይ ህገ ልቦና ወይም ደግሞ ፊጥራ የሚባል ነገር አለ። ህገ ልቦና የሚለው ሙሉ ለሙሉ ፊጥራ የሚለው ነገር አይተካም። እንዲሁ እንድንግባባ ነው የተጠቀምኩት ኦርቶዶክስ ነኝ ስላልከኝ ማለት ነው። So ነቢያችን ሰለላሁ ዐለይሂ ወሰለም እንደዛ ነበሩ። ስለዚህ መንፈሳዊ ሰው ነበሩ ማለት ነው። ከነብይነትም በፊት ከነብይነት በኋላም የቀነሰ ነገር ሳይሆን በጣም በብዙ እጥፍ በመለኮታዊ ራእይ የታገዘ ብዙ እጥፍ የሆነ መንፈሳዊነት ነበራቸው። ስለዚህ አንተ ባመጣኸው አንድ መስፈርት ብቻ እንኳን በመገንዘብ ያንን አንድ መስፈርት ብቻ በማየት okay ነብይ ናቸው ማለት እንችላለን። ሰው ለምንድን ነው የማትቀበላቸው?
እሺ እነሱ እሳቸውን ነብይ ናቸው ካለን እሺ ሲያገቡ እንትን አግብቶ ምናምን እንደነበረ እና በጣም ብዙ ሚስቶች እንደነበሯቸው የተወሰኑ ይመስለኛል በቁጥር ደረጃ እና እነሱ ነበሯቸው። ግን የተነገራቸው ቃል ታዲያ የእውነት ከፈጣሪ ለመሆኑ ምን እርግጠኛ ነኝ? አሁን ከፈጣሪ የነገራቸው በጅብሪል
አዎ ቆይ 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 አንዴ ልጅ ይስሐቅ ቆይ እሺ እሺ አንዳንድ point እያየን እንሄድ። ሰው ብዙ ሚስት አግብተዋል። አንደኛ ያገቡበት reason ኦች ውስጥ በጣም አብዛኛውንም ካየኸው ከኢስላም መስፋፋት ጋር የሚገናኝና ከሰው ልጆች ሰላም ጋር የሚገናኝ ነው። ለምሳሌ አንድ ሰው የጎሳ አለቃን ሲያገባ ከዛ ጎሳ ማህበረሰቦች ጋር በሙሉ እሱ ያለበት ማህበረሰብ እርቅ ይወርዳል ወይም ረገብ ይላል ማለት ነው። ከዚህ አንጻርም የአቡ ሱፊያን ልጅ ማግባታቸውን ማየት እንችላለን። ብዙ ነገሮችን ማየት እንችላለን። So ያገቡበት እንኳን ዋነኛ reason ና ምክንያት ከሰላም አንጻርና ሃይማኖቱ ደግሞ ካለው አስተምህሮ አንጻር ነው። ለምሳሌ ዘይድ ኢብኑ ሐሪታን I think ከተሳሳትኩ የአባቱን ስም አርሙኝ። የዘይድን አግብቷት የነበረችውን ከፈታት በኋላ እሳቸው አግብተዋል። So ያገቡበት ያን ትልቁ ምክንያት ደግሞ የባሪያ ሚስት የነበረችን ማግባት በማህበረሰቡ ዘንድ በጣም እንደ ጸያፍ ነገር ይቆጠር ስለነበረ ነው። አንድ ሁለተኛ፣ እሷ ደግሞ የመጣችበት ማህበረሰብም እሷ የመጣችበት ቤተሰብም የተከበረ ቤተሰብ ስለነበረ በትዳሯም ደስተኛ አልነበረችም። So የሚገባት ትዳርም ያ አልነበረም ከሴቷም አንጻር። እንደ ሶስተኛ point ደግሞ የምናነሳው አንድ ሰው ምንድነው የሚባለው ይሄ ያሳደገውን ልጅ ወይም ደግሞ የማደጎ ልጁን ልጅ ይስሐቅ የምትወጣ ከሆነ መቀጠል አንችልም። Pause አትሁን፣ እዚሁ ካለህ ብቻ እንቀጥላለን። ልጅ ይስሐቅ አለህ? ልጅ ይስሐቅ አለህ?
አለውኝ። አዎ፣ አንድ ከፍ ብዬ ነው pause ያደረገብኝ እንትን አለ።
አዎ፣ በቃ ስልክ ምናምን እንትን ለማለት ሞክር። ስለዚህ ብዙ ሚስት ያገቡበትን ብዙ ምክንያቶች መደርደርና ማየት እንችላለን። Normally ከሳቸው ከታሪካቸው አንጻር ማለት ነው። ግን ብዙ ሚስት ማግባትን አንተ ከየትኛው አመለካከት ተነስተህ ነው የነብይነት መስፈርት አይደለም ያልከው? ምክንያቱም የመጽሐፍ ቅዱስ ነቢያቶች ተብለው የሚጠቀሱት ከክርስቶስ ውጭ ያሉት ነቢያት የሚባሉት ከአንድ በላይ ሚስቶች ነው ያሏቸው። ሰው እነዛን እንዴት አእምሮህ ሊቀበለው ቻለ? የነቢያችንን ሰለላሁ ዐለይሂ ወሰለም ምክንያቶች የጠቀስኩልህ ምክንያቶች እንዳሉ ሆነው አንተ ግን ለነብይነት መስፈርት አይሆንም ብዙ ሚስት ማግባት ስትል፣ ለምሳሌ Bible ላይ ያሉ ነቢያቶችን በተመለከተ ያዕቆብ ለምሳሌ አሁን ተታሎም ይሁን ምን ይሁን ሁለት ሚስት አለው፣ ሊያና ራሄል አይደል? ሁለት ሚስት አለው ያዕቆብ። So እንደዚህ አይነት ታሪኮች አሉ፣ ብዙ ታሪኮች አሉ። የዳዊትንም ማየት እንችላለን ምናምንና እነዛን ተቀብለህ ይሄኛው ላይ ሲመጣ ያንን መስፈርት ላለመቀበል እንዴት ምክንያት ልታደርገው ቻልክ?
እኔ እኮ ተቀብያለሁ አላልኩም እኮ ያኛውንም። አሁን እኮ ያንን ተቀብዬ ሳይሆን ይሄንን እንድቀበል ምክንያቶችህንና ትክክለኛ አሁን ያልከኝ እኮ ልክ ነው። አሁን ያስኬዳል። ስለ ነብዩ አሁን ያልከኝ ለምን እንደሆነ ምናምን reason ኦቹ ልክ ናቸው፣ ያስኬዳል። ስለዚህ በእንደዛ አይነት መልኩ እንድትነግረኝ ነው እንጂ የራሴ የእውቀቱ ኖሮኝ question ኖሮኝ ላቀርብልህ ሳይሆን እንትን የምትለኝን ልክ ነው አይደለም፣ ያስኬዳል አያስኬድም።
ችግር የለውም። ስለዚህ አሁን አንተ ጥሩ ጥሩ። ስለዚህ ወደ አንድ ነገር እንምጣ። አንተን already እንደ ኦርቶዶክስ ማስተናገድ ላቁም ማለት ነው። ስለዚህ አንተን ቀጥታ እንደ atheist ላስተናግድህና እስልምና ላይ ያሉትን ነገራቶች በሚገባህ መንገድ ምላሽ ልስጥህ አይሻልም? ወደዛ ወሰድ ወሰድ ከሚያደርገኝ።
እሺ።
መርሃባ። ስለዚህ ክርስትና ላይ
መጠየቅ እችላለሁ?
እያወራን መሰለኝ አፍሪካ፣ እኛ ስንጨርስ ትገቢያለሽ፣ ወይም ደግሞ ሁሱ ሲመጣ በእንትን በኩል ከሆነ የምትጠይቂው ምናልባት ፈትዋ ከሆነ ሁሱ ሲመጣ ሁሱ ጋር
አይ አይደለም፣ ልጅ ያሬድን ጥያቄ ልጠይቀው ነበረ።
ልጅ ያሬድ የለም እዚህ። እሺ፣ ልጅ ይስሐቅ ነው ያለው። እሱን ከሆነ አስወር ወረድ። እሺ፣ ልጅ ይስሐቅ ነው፣ ልጅ ያሬድ አይደለም። ትጠይቂዋለሽ።
ግባተ መሬት ግባተ ሰማይ።
እዚህ ቤት እኮ አቀላለባቸው ሁሉ የሆነ ለየት ያለ ነው። ለማንኛውም አንዳንድ ምክንያቶችን ላስቀምጥልህ ልጅ ይስሐቅ። እነዛ ምክንያቶች ምንድን ናቸው? ከመጽሐፍ ቅዱሳዊ ነቢያት አንጻር ሌሎች የማያሟሉት ነቢያችን ሰለላሁ ዐለይሂ ወሰለም ግን ሊያሟሉት የሚችሏቸው ምክንያቶች ውስጥ አንደኛ፣ እንደ Bible ም እንደ ቁርአንም የሩቅ ነገርን ሚስጥር ማንም ሰው ሊያውቅ አይችልም። So ማንም ሰው የሩቅ ነገርን ሚስጥር የማወቅ አቅም የለውም ነቢይ ካልሆነ በቀር። ነቢይም ቢሆን ባለው መለኮታዊ መገለጥ ብቻ ነው ሊያውቀው የሚችል ማለት ነው። ወይም ደግሞ አላህ ሱብሓነሁ ወተዓላ በሚያደርገው የሩቅ ነገር ሚስጥር በሚገልጥለት ነገር ነው። ስለዚህ አንዳንድ ትንቢቶችን እንይ፣ ነቢያችን ሰለላሁ ዐለይሂ ወሰለም የተናገሯቸው ትንቢቶችን ማለት ነው። ከነዛ ትንቢቶች መካከል የመጀመሪያው አላህ ሱብሓነሁ ወተዓላ በሱረቱ ሹዓራ ምዕራፍ 26 ቁጥር 214 ላይ ቅርቦች ዘመዶችህንም አስጠንቅቅ ብሎ ትእዛዝ ባወረደው መሰረት ነቢያችን ሰለላሁ ዐለይሂ ወሰለም ቅርቦች ዘመዶቻቸውን ለማስጠንቀቅ በሰሂህ አልቡኻሪ ላይ በሚገኘው ሐዲስ 4971 ላይ ተራራ ላይ በመውጣት ኦ ሰባሃህ ብለው የአደጋ ጊዜ ጥሪ በመጥራት ማህበረሰቦቻቸው እንዲሰበሰቡ ያደርጋሉ። ከዛ በኋላ እኔ ከዚህ ተራራ ጀርባ ጠላት እንደመጣ ብነግራችሁ ታምኑኛላችሁ በሚናገሩ ሰዓት አንተ አሷዲቅ ነህ፣ አልአሚን ነህ፣ እውነተኛው ታማኙ ነህ፣ ስለዚህ ማንኛውንም ነገር ብትናገር እናምናሃለን ብለው claim ያደርጋሉ ማለት ነው። ሙሉ ታሪኩን ያው ሰሂህ አልቡኻሪ ሐዲስ 4971 ላይ ታገኘዋለህ። So እንደዛ ካሉ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም በጀሃነም እሳት ያስጠነቅቋቸዋል። አላህን ብቻ ማምለክ እንዳለባቸው ይገልጹላቸዋል። በዛ ምክንያት አቡለሃብ የሚባል ሰውዬ ምን አይነት ነገር ይናገራል? በጣም በመናደዱ አንተ ምንድነው የተረገምክ ሁን፣ ጥፋ፣ አላህ ጥፋ ይናገራል ማለት ነው። ነቢያችንን ሰለላሁ ዐለይሂ ወሰለም ይወቅሳል። So በዚህ መሰረት አላህ ሱብሓነሁ ወተዓላ አንድ የቁርአን አንቀጽ ያወርዳል። ምዕራፉም ምዕራፍ 111 ላይ ያለውን ሱረቱል መሰድን አላህ ሱብሓነሁ ወተዓላ ያወርዳል። ምንድን ነው ያለው በሱረቱል መሰድ ላይ?
ከቁጥር 1 እስከ 5 ድረስ ስለ አቡ ለሃብ ነው የሚናገረው። የአቡ ለሃብ ሁለት እጆች ከሰሩ፣ ጠፉ፣ እርሱም ከሰረ፣ ጠፋ። ከእርሱ ገንዘቡና ያም ያፈራው ሁሉ ምንም አልጠቀመውም ብሎ በትንሳኤ ቀን እንደሚቀጣ፣ እንደሚሞት፣ የጀሃነም ሰው እንደሆነ ይናገራል። ስለዚህ ይህ አቡ ለሃብ የሚባለው ሰውዬ ካልሰለመ፣ ሰልሞ እኔ ሰለምኩ ካለ already የሰለመ ሰው ጀነት እንጂ ጀሃነም አይገባም። ስለዚህ ይህ ሰውዬ በክህደቱ ላይ እንደሚሞትና ከሞተም በኋላ ጀሃነም እንደሚገባ አላህ Subhanahu Wa Ta'ala ይናገራል። የተናገረውና ይሄ የቁርአን አንቀጽ በዛው ቅጽበት የወረደው አቡ ለሃብ በህይወት በነበረበት ጊዜ even በተሳደበበት ወቅት ላይ ነው። ስለዚህ አቡ ለሃብ ደግሞ በባህሪው ነቢያችን ሰለላሁ ዐለይሂ ወሰለም ከሚናገሩት ነገር ተቃራኒ ነገር ነበር የሚያወራው። ማለትም እሳቸው የሆነ ነገር ከተናገሩ ውሸታቸውን ነው ብሎ ሌላ ነገር ያወራል። ይሄኛውን ግን ማስተባበል አልቻለም። አቡ ለሃብ ከበድር ጦርነት በኋላ ነው በበሽታ ምክንያት የሞተው። አቡ ለሃብ ማለትም ነቢያችን ሰለላሁ ዐለይሂ ወሰለም ያንን ነገር ከተናገሩ ምናምን ከ10 እስከ 11 ባለው አመታት ውስጥ ነው። 10 አመት በላይ ቆይቷል። ግን አንድም ቀን ሰለምኩ አላለም፣ ወይም ደግሞ አንድም ቀን እኔ ሙስሊም ነኝ አላለም። ስለዚህ አላህ Subhanahu Wa Ta'ala ሱረቱል መሰድ ላይ ባወረደው ትንቢት መሰረት ሙሉ ለሙሉ ይሄ challenge ኡን ተሸንፎ ሰለምኩ እንኳ ሳይል በትንቢቱ መሰረት ሊሞት ችሏል ማለት ነው። ወይም ደግሞ ከሃዲ ሆኖ ሙቷል፣ ከሳሪ ሆኖ ሙቷል። ካገኘው ህመምም ምንም ያ ገንዘቡም ሀብቱ ምንም ነገሩም አልጠቀመውም። የቁርአን አንቀጹ በትክክል እንደሚናገረው ይህ ሰውዬ ከሃዲ ሆኖ ሙቷል። ይሄ መጀመሪያው ነው። ሁለተኛው ትንቢት ላይ በጣም ብዙ ትንቢት ልጠቅስልህ እችላለሁ፣ ወደ 20 ምናምን ማለት ነው። አሁን ራሱ ሁለተኛውን ትንቢት እንዲሁ ከቁርአን ውስጥ ካሉ ትንቢቶች ውስጥ ብንወስድ ሱረቱ ሩም ላይ ያለ አንድ ታሪክ እናገኛለን። ሱረቱ ሩም ምዕራፍ 30 ቁጥር 2 ላይ ሮሞች በፋሪስ ተሸነፉ ይላል። መጀመሪያ በነቢያችን ሰለላሁ ዐለይሂ ወሰለም ወቅት ጊዜ ሮምና ፋርስ፣ ፐርሺያና ሮም ጦርነት ገጥመው ነበረ። በዛ ምክንያት በፋርስ በኃይለኛው ተሸንፈው ነበር። ፋርሶች እሳት አምላኪዎች ሲሆኑ፣ አንዳንድ ጣዖቶችንም የሚያመልኩ ሲሆኑ፣ ሮሞች ደግሞ ክርስቲያኖች ነበሩ። ስለዚህ የመካ ጣዖታውያን ምን አይነት ነገር claim ያደርጋሉ? ፋርሶችን የነሱ ወገን በማድረግ፣ ማለትም ጣዖት አምላኪ ስለሆኑ ይወዳጁና የኛ ወገኖች ናቸው በማለት በነቢያችን ሰለላሁ ዐለይሂ ወሰለም ላይ ልክ እንደ እንትን የእናንተ ወገኖች ራእይ ወረደልን የሚሉት እነዛ ክርስቲያን የሚባሉት እኮ ተሸነፉ፣ የኛ ወገኖች ፋርሶች ደግሞ አሸነፉ የሚል አይነት ነገር ይናገራሉ። አላህ Subhanahu Wa Ta'ala ግን በዚሁ ነገር ላይ ምን አይነት የቁርአን አንቀጽ ያወርዳል? መጀመሪያ claim ያደርጋል። ምን ብሎ? ቁጥር 2 ላይ ያለው ሮሞች በፋርስ ተሸነፉ ይላል። መሸነፋቸውን ይናገራል። ከተናገረ በኋላ በጣም ለአረቡ ዓለም ቅርብ በሆነችው ምድር ላይ እነርሱም ከመሸነፋቸው በኋላ ያሸንፋሉ ይላል። ስለዚህ አላህ Subhanahu Wa Ta'ala እነዛ አካላቶች በጥቂት ዓመታት ውስጥ ነው ያለ፣ ከ3 ዓመት እስከ 9 ዓመታት ባለው ውስጥ ማለት ነው። እነዚህ አካላቶች ከተሸነፉ በኋላ እንደሚያሸንፉ አላህ Subhanahu Wa Ta'ala ይናገራል። ይህንን በተመለከተ World History Encyclopedia ላይ ታገኘዋለህ። Byzantine Sasanian War የሚባል ስለ ጦርነቱ ሁኔታ ሙሉ በዝርዝር የሚያስቀምጠው ነው የታሪክ መጽሐፍ ላይ ማለት ነው። እዚህ መጽሐፍ ላይ ኾስሮ the Second የሚባለው ወይም ደግሞ I think ኪስራ ነው መሰል የሚባለው በአረብኛው፣ እርግጠኛ አይደለሁም። ብቻ ኾስሮ the Second የሚባለው ጋር ባይዛንታይን ላይ በ602 ላይ ተቆጣጥረው እንደነበረ፣ ብዙ ነገር አሸንፈው even ከጥቂት ቦታዎች ነበሩ። ይሄ እቺ ትንሿ ቦታ ብቻ ስትቀር even ጀሩሳሌም ሁሉ እስከ መቆጣጠር ደርሰው ነበር። እነማን? ፋርሶች። ስለዚህ impossible ብለው ነው ያስቀመጡት። የሮሞችን እንደገና ማሸነፍ በተመለከተ የማይታሰብ ነው ብለው ነው ያስቀመጡት። አላህ Subhanahu Wa Ta'ala ግን ምን ይላል? Even የጊዜ ገደብ ሁሉ ያስቀምጣል። ከ3 እስከ 9 ዓመታት ውስጥ ባለው ውስጥ ሮም ያሸንፋሉ ነው ያለ። በዛ ምክንያት ይሄ የወደቀው መንግስት፣ ይሄ የወደቀው ንጉስ፣ የሮም ንጉስ ማለት ነው። የወደቀው የሮም ንጉስ በአጭር ጊዜ ውስጥ በማንሰራራት ፋርሶችን ድል መምታት ይችላል ማለት ነው። እንደተባለው ቢድዒ ሲኒን ተብሎ እንደተገለጸው ከ3 እስከ 9 ዓመታት ውስጥ ባለው ውስጥ እነዚህን አካላቶች ያሸንፋሉ። ይሄ ሁለተኛው ትንቢት ነው። ከትንቢት አንጻር ግን ራቅ ብለው ስለኛ ዘመንም ስላለ አሁን ስለ ዋቃ የኪስራ አምባር በእጅ ውስጥ ስለመውደቁ ብዙ ነገር ማውራት እችላለሁ። By the way ትንቢቶች ጋር በተገናኙ ነቢያችን ሰለላሁ ዐለይሂ ወሰለም ከሆነ ጦርነት በፊት ማን ማን ከየት ከየት ቦታ ላይ እንደሚወድቁ፣ እንደሚሞቱ፣ እንደሚገደሉ ሁሉ አስቀድሞ የተነበዩት አለ። ማንኛውም ጦርነቱ ከመካሄዱ በፊት ስለ ዑመርና ኡስማን፣ ስለ ኸሊፎቻቸው፣ ከሳቸው በኋላ ሁለቱም ሸሂዶች እንደሚሆኑ even የእያንዳንዳቸው የአሟሟትን ሁኔታ ጭምር አስቀምጠዋል። ስለ ልጃቸው ፋጡማም፣ ስለ ሮምና ፋርስ በሙስሊሞች ቁጥጥር ስር እንደሚወድቁ፣ ከዚህ ሁሉ አልፈው ግን እኛ ዘመን ላይ ሁሉ ደርሰዋል። ከኛ ዘመን ትንሽ ቀረብ ብንል ስለ ሞንጎሎች አውርተዋል። ሞንጎሎች ማለት ሳሂህ አልቡኻሪ ላይ ሐዲስ 3590 ላይ ሞንጎል ማለት ታውቃቸዋለህ፣ ከቻይና አካባቢ የተነሱና በጣም ዓለምን የረበሹ ትልቅ የሆኑ ሰራዊቶች ናቸው። እነ ጀንጊስ ካን የሚባሉ ማለት ነው። በታሪክ ደረጃ I think በፊልምም አይተህ ሊሆን ይችላል። ሞንጎል ወይም ጀንጊስ ካን የሚል የቻይና ምናምን ፊልም ተከታታይ አይተህ ከሆነ ምናልባት። እና ነቢያችን ሰለላሁ ዐለይሂ ወሰለም ስለነሱ ሙሉ ገጽታ መጠው ከሙስሊሞች ጋር እንደሚዋጉና ከባድ ጦሮች እንደሆኑ ሁሉ አስቀድመው ተናግረዋል። እሳቸው ከተናገሩ ከመቶ ምናምን ዓመታት በኋላ የተፈጸሙ ትንቢቶች ናቸው። በኢስላም ስር ስለሚሆኑ ሀገሮች ስለ የመን፣ ስለ ሲሪያ፣ ኢራቅ፣ ስለ Egypt በቃ ያልተናገሩት ምንም አይነት ትንቢት የለም ማለት ይቻላል። ሌላው እረኞች ወይም ደግሞ ጫማ ያልነበራቸው እነዚህ እረኛ የነበሩ ሰዎች ህንፃን በመገንባት እንደሚፎካከሩ ስለ አረባውያን ህዝቦች ይናገራሉ። የገንዘብ ምንጫቸው even ከመሬት የሚወጣ ማዕድን እንደሆነ ስለ ነዳጆቻቸው ሁሉ ይናገራሉ። ይህን ከፈለክ ሳሂህ አልቡኻሪ ሐዲስ 1036፣ ሳሂህ ሙስሊም ሐዲስ 1013፣ ብዙ ሐዲሶች። አሁን ይሄ በጣም ብዙ ትንቢት ነው። አጠር ለማድረግ ያክል ብዬ ነው። የአረቢያ ዳግም አረንጓዴነትንም ተናግረዋል። አረቢያ ከዚህ በፊት እንደነበረችው ወደፊትም ደግሞ አረንጓዴ ትሆናለች ብለው ተናግረዋል። ያንንም ሳሂህ ሙስሊም ሐዲስ 157 C ላይ ታገኛለህ። And till the land of Arabia revert
ቁጥሮቹ ትንሽ ቀስ
ብለው ያስቀምጠዋል። ይህንን በተመለከተም እሺ የአሁኑን በቃ ጻፈው። ሳሂህ ሙስሊም ሐዲስ 157 C ላይ፣ እሺ ሳሂህ ሙስሊም ሐዲስ 157 C ላይ ላሳይ እችላለሁ ከፈለክ ማለት ነው። ቆይ ላሳይ ነው።
አይ ችግር የለም። እኔ እንትን አየው እነዚህ እንትን ካልከኝ በቂ የሌሎቹ ጽፌያቸዋለሁ።
መርሃባሽ። እና እዚህ ጋር በተገናኘ ሁለት ነገር ነው claim የሚያደርጉ በዚህ ዙሪያ ምንድነው የሚሉት? Okay ላስቀምጥ። እኔ በፋይል ደረጃ እንትን ስላልኩት ስላዘጋጀሁት አንዴ እንዳልገለጥ ብቻ ላዙርና okay I think የሚታይ ይመስለኛል። እዚህ ጋር እንደምታየው ሳሂህ ሙስሊም ሐዲስ 157 C ላይ ምን ብለው ይናገራሉ ነቢያችን ሰለላሁ ዐለይሂ ወሰለም? And Arabia reverts to meadows and rivers ብለው ይናገራሉ ማለት ነው። የአረቢያ ምድር አረንጓዴና በወንዞችና በአረንጓዴዎች እስክትሞላ ድረስ ከዚህ በፊት እንደነበረው ብለው ነው የተናገሩ። ማለትም ሁለት ነገር ነው claim ያደረጉ እዚህ ላይ ምን እያሉ ነው? አረቢያ ምድር በመጀመሪያም አረንጓዴ ነበረች እያሉ ነው። ምክንያቱም እንደገና በድጋሚ ነው ይሆናል ብለው የተናገሩት። ስለዚህ አረቢያ ምድር የምር አረንጓዴ ነበረች ወይ የሚለውን ነገር ለማየት እዚህ ጋር website ኡን ገብተህ Nature Middle East የሚል website አለ። እሱ ጋር ብትገባ ማለት ነው interview Unraveling Arabia's Green Past ይላል። ስለ አረቢያ የ green የቀድሞ green ስለመሆኗ የሚናገር interview ያደረጉት ነው። ምንድነው በስነ ቁፋሮ ምናምን ምናምን ጥናት መሰረት ማለት ነው። እና እዚህ ጋር የሚናገሩት ነገር አለ። ከፈለክ link ኡ ይሄ ነው፣ www.natureasia የሚል natureasia.com ላይ ብትገባ Middle East ምናምን ታገኘዋለህ። ከ10,000 ዓመታት በፊት እዚህ ጋር እንደሚናገረው ከ10,000 ዓመታት በፊት የአረቢያ ምድር ምን ነበሩ ይላል። አሁን fossil ኦች በተገኙት አጥንቶች መሰረት ቅሪተ አካሎች በእነዚህ ቅሪተ አካላቶች መሰረት የዝሆኖችና ከአፍሪካ ዝሆኖች በብዙ እጥፍ የሚበልጡ የዝሆኖችና የነዚህ ነገሮች ይሄ ምንድነው የሚባለው እኛ ሀገር ላይ hippos የሚባሉት ማለት ነው። እኛ ሀገር ምንድነው ጉማሬ መሰለኝ የሚባለው እና የጉማሬዎች ይኖሩ እንደነበሩ በአረቢያ በሳውዲ አረቢያ በረሃ ላይ ይኖሩ እንደነበሩ claim ያደርጋል፣ ያስቀምጠዋል በተገኙ አጥንቶች መሰረት ማለት ነው። እነዚህ hippos የሚባሉት ደግሞ ያለ ባህር ሊኖሩ አይችሉም። ስለዚህ በሳተላይት በሚደረገው የፎቶግራፍ ቀረጻዎች በተመለከተ በጣም ብዙ ሺህ ወንዝ ያልፍ እንደነበረ፣ አረቢያ በአረንጓዴነት የተሞላች እንደሆነ፣ ከዛ በተጨማሪ ደግሞ እነዚህ እንስሶች በስፋት ይኖሩባት የነበረች ቦታ እንደሆነች claim ያደርጋል ወይም ደግሞ ምንድነው በጥናት መሰረት ይህንን ነገር ያስቀምጣሉ ማለት ነው። ፔጁ ሰፊ ስለሆነ ገብተህ ማየት ትችላለህ። ሌላው ምንድነው ወደፊትም እንደዚሁ አረንጓዴ ትሆናለች ብለው ነው የተናገሩ ነብዩ ሰለላሁ ዐለይሂ ወሰለም። በዛ ምክንያት ናሳ confirm ያደረገው ነገር አለ።
Global climate change ላይ ብትገባ አረቢያ፣ ሳውዲ አረቢያ አሁን በምትጠቀመው የከርሰ ምድር ውሃ እያወጣች በምትጠቀመው ውሃ ልክ የሳውዲ አረቢያ መሬት ወደ አረንጓዴነት እየተቀየረ እንደሆነ ያስቀምጣሉ ማለት ነው። ከነዛ ውስጥ ያው 1987 ላይ የናሳ የሳት ፎቶ እንደሚያሳየው ሙሉ ለሙሉ በረሃ ሆኖ እዚች ብቻ የተወሰነች አረንጓዴ ነበረው። ከዛ 1991 ላይ የተወሰኑ አረንጓዴ መሬቶች መታየት ጀመሩ ሳውዲ አረቢያ ላይ። ከዛ 2000 ላይ እንደምታየው በዚህ ደረጃ በጣም ብዙ የሆነ ወደ አረንጓዴነት ሙሉ ለሙሉ እየተቀየረች መምጣት ጀመረች ማለት ነው። ይሄ ደግሞ 2012 ላይ የተነሳ የሳተላይት ፎቶ ነው። በዚህ ደረጃ የአረንጓዴ ልማቱ ሰፍቶ አረቢያ ምድር ድጋሚ ወደ አረንጓዴነት ተመለሰች ማለት ነው። እና ይሄ በእኛ ዘመን ላይ የተከሰቱ ነገሮች ናቸው። ብዙ ትንቢቶችን ማንሳት ይቻላል። እንዳልኩ ወደ ላይ ብንመለስ የነዳጃቸውን ምንጭ ምናምንም በተመለከተ ለምሳሌ እዚህ ጋር እንደምታየው ሱናን ኢብኑ ማጃህ ላይ ሐዲስ 63 ላይ ጫማ የሌላቸው እነዚህ አረቢያን ሰዎች ህንፃ በመገንባት እንደሚፎካከሩ ይናገራሉ። ከተናገሩ በኋላ አሁን የዓለማችን ሰማይ ጠቀስ ህንፃ ቡርጅ ኸሊፋ ነው፣ ዱባይ ውስጥ ነው የሚገኘው። ዱባይ ከ50 ዓመት በፊት ኃይለስላሴ እግሬን አላሳረፍባትም ያለባት በረሃ ሀገር ነች ዱባይ ማለት ነው። So ያን በተመለከተ ነቢያችን ሰለላሁ ዐለይሂ ወሰለም ይናገራሉ። ህንፃ በመገንባት ግን ይሽቀዳደማሉ ይላሉ። አሁን ሳውዲ ከዱባይ የተሻለ ህንፃ ለመገንባት 1 ኪሎ ሜትር የሆነ ህንፃ ለመገንባት actually ግንባታውን ሁሉ እያጠናቀቀችበት ያለበት ጊዜ ነው። የሚፎካከሩ እነዚህ የአረብ ምድሮች ናቸው። ምን ያልነበራቸው፣ ጫማ ያልነበራቸው ህዝቦች ማለት ነው። የገንዘብ ምንጫቸውን በተመለከተ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ እዚህ ጋር እንደምታየው ሰሂህ አልቡኻሪ ሐዲስ 1036 ላይ መጨረሻ ላይ ምን ይላሉ? ስለ ትንሣኤ ቀን መቃረብ ከተናገሩ በኋላ ምንድነው ገንዘብ ከእናንተ መካከል እንደሚፈልቅ እንደሚወጣ ይናገራሉ ማለት ነው። ይህ ነገር ካሜራ እንዳይዞርብኝ። ሌላውም ደግሞ ሰሂህ ሙስሊም ላይ ሐዲስ 1013 ላይ "The earth will vomit long pieces of its liver like columns of gold and silver" ይላል። ልክ እንደ ወርቅና silver አይነት ከሆዱ መሬት ከሆዱ የሚያፈልቀው፣ vomit የሚያደርገው፣ የሚተፋው ብዙ የሆነን ማዕድን ታገኛላችሁ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ስለ አረቦች፣ ስለ አረቢያ ምድር ስለነበረው ሁኔታ ይናገራሉ ማለት ነውና ብዙ ሀዲሶች ላይ እንደዛ ብለው ይጠቅሳሉ። ይሄ ለማሳየት ያክል ነው። እዚህ ጋር እንደምታየው I think ዱባይ ነው በ1950 የነበረበት ሁኔታና አሁን 2025 ላይ ያለበት ሁኔታ ሰማይ ጠቀስ ህንፃዎች ምን ያክል እየበዙ እንደሆነ የሚያሳዩ፣ ይሄኛው ሪያድ መሰለኝ። ይሄ ደግሞ የነዳጅ ክምችቱ ነው፣ የሳውዲ አረቢያ የነዳጅ ክምችት። ስለዚህ በምን ምክንያት ሁሉ ህንፃዎችን በመገንባት እንደሚሽቀዳደሙ እነሱ ራሳቸው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል ነው። አሁን ለአንተ ምልህ ነገር ምን መሰለህ፣ አንተ ሃይማኖቶችን እየፈለክ ምናምን ምናምን ያለህ ሰው አይነት ሰው ስለሆንክ ለአንተ የምልህ ትልቁ ነገር የሆነ ሃይማኖት search ስታደርግ፣ የሆነን ሃይማኖት በምትፈልግበት ጊዜ፣ ይህን ነገር ላጥፈው ከሚያሰጋኝ፣ በምትፈልግበት ጊዜ ለአንተ የሚሆንህን ምልክት የሰጠህን ሃይማኖት ፈልግ። ታሪክ እንቶ ታሪክ ይቅርብህ። ሙሴ ባህር ከፈለ ምናምን ምናምን እንደዚህ አይነት ታሪኮችን ተዋቸው። Okay፣ ዳዊት ጎልያድን እንደዚህ በጠጠር ምናምን በወንጭፍ አይኑን ብሎ ምናምን ወይም ግንባሩን ብሎ ገደለው ምናምን፣ እነዚህን ተዋቸው። ምክንያቱም ታሪክ ነው፣ ሊሳሳቱ ይችላሉ፣ ትክክል ሊሆንም ይችላል። So ከታሪክ ውጭ ያሉ ነገሮችን አንተ በተጨባጭ አሁን ላይ ምን ሊያሳየኝ ይችላል ይሄ ሃይማኖት፣ ነብይ የሚለው አካል ወይ አምላክ የሚለው አካል ለኔ ከሆነ፣ እኔን የሚመለከት ከሆነ አሁን ላይ ምን ተአምር ሊያሳየኝ ይችላል የሚለውን ነገር ማየትና መረዳት አለብህ ማለት ነው። ምንድን ነው ሊያሳይህ የሚችለው ተአምር? ለምሳሌ አላህ ስብሓነሁ ወተዓላ አምላክ ለመሆኑ እኔ ሰማያትና ምድርን ፈጠርኩ ምናምን ምናምን ከሚለው በተጨማሪ ምንድን ነው ሊያሳይ የሚችለው? ምክንያቱም ሁሉም ሃይማኖቶች እንደዚህ አይነት claim አላቸው። ምን የሚል? ያው እግዚአብሔር መጀመሪያ ሰማያትና ምድርን ፈጠረ ምናምን። Okay፣ ብዙ ነገሮች አሉና ከነዛ አንጻር አንተ በምትመረምርበት ሰዓት ለኔ የሚሆን ተአምር ምንድን ነው አላህ ስብሐነሁ ወተዓላ የሰጠኝ ወይም ደግሞ ክርስትና የሰጠኝ ወይም እስልምና የሰጠኝ? ስለ ታሪክ ተውት፣ በቃ ታሪክን አላወራም፣ ስለ ታሪክ አታውሩኝ ብለህ አሁን ላይ ግን ለኔ የሚሆን ምልክት የሰጠው ነገር አለ ወይ የሚለውን ነገር መጠየቅና ማወቅ መቻል አለብህ። እና አላህ ስብሐነሁ ወተዓላ የሰማያትንና የምድርን ሩቅ ሚስጥር ያውቃል ይላል። So አላህ ስብሐነሁ ወተዓላ በምድርና በሰማይ የሚካሄዱትን ነገራቶች በሙሉ በትክክል የሚያውቅ አምላክ ነው። በዚህ በአላህ አምላክነት ዙሪያ ጥያቄ ካለህ ጥያቄ ማቅረብ ትችላለህ። ልጅ ይስሐቅ ማለት ነው። የነብያት መስፈርት ጋር በተገናኘ በዋነኝነት የሚነሳው ትንቢት ስለሆነ አሁን ያሳየው ትንቢቶች እንዲህ ለማለት ፈልገው ነው፣ እንዲህ ለማለት ፈልገው ነው ምናምን እያልኩ አይደለም። ይሄ አንድምታ ትርጓሜ አይደለም። ቀጥታ አረቢያ ምድር ከዚህ በፊት እንደነበረችው በድጋሚ ወደፊትም አረንጓዴ ትሆናለች። በቃ ይሄ ምንም እንዲህ ለማለት የተፈለገው እኮ እንደዚህ እንደዚህ ነው ምናምን የሚል ትርጓሜ የሚያስፈልገው አይደለም። ገባ? የሱራቃ ኢብኑ ማሊክን ታሪክ፣ ኢብኑ ማሊክ መሰለኝ አባት፣ እኔ አባታቸው ስም ላይ ብዙም አይደለሁም። የእሱን ታሪክ ብታይ የኪስራን ሁለት አምባሮች በእጅህ ውስጥ ይገባሉ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ሲነግሩት ያ okay ይሄ ማለት እኮ እንዲህ ለማለት ነው ምናምን ብለን የምንፈተው አይደለም። የኪስራ ንጉስ የፐርሻ መሰለኝ ኪስራ የሚባለው በዛ ጊዜ አሁን እንዳሉት አሜሪካና ሩሲያ ነው። በዛ ጊዜ የነበሩ ሮምና ፋርስ ማለት ነው። የዛን ንጉስ አምባር በእጁ ውስጥ ገብቷል ወይስ አልገባም? በቃ ይሄ መጽሐፍ ቅዱስ ላይ ስትሄድ ትንቢት ተብለው የሚገለጹልህ ነገራቶች በሙሉ አንተ እንደፈለክ የምትተረጉመው ነው፣ እንደፈለክ የምትፈታው ነው። ሌላ ሃይማኖት ላይ ብትሄድ እንደፈለክ የምትፈታው ነው። ለምሳሌ የኢየሱስ ክርስቶስ በአህያና በአህያ ውርንጭላ መምጣት እንደ ትንቢት ነው የተቀመጠ ተብሎ ይነገራል። ያ ማንኛውም ሰው ከግብጽ ወደ እስራኤል ሲጀመር መጓጓዣ ሌላ መጓጓዣ የላቸውም። ግመል፣ ፈረስ፣ አህያ ነው። በቃ ማንኛውም ሰው በአህያ ሊገባ ይችላል። ይሄ ምልክት የሚባል ነገር አይደለም። እንዲሁም ደግሞ በተጨማሪ ልጄን ከግብጽ ጠራሁት የተባለው ይፈጸም ዘንድ ምናምን ይላል እና ሆሴ ላይ እንኳን ሂደህ ብታየው ልጄን ከግብጽ ጠራሁት የሚለው የእስራኤልን ሕዝብ ነው። ከዛ አብዝተው ጣዖትን ምንድነው ለጣዖት በማምለክ አብዝተው ያጥኑ ነበር ብሎ እዛው ያስቀምጠዋል። ሙሉ ያ ከግብጽ የተጠሩት ልጆች ማለት ነው። So የሆነ አካል ከግብጽ ስለመጣ ይሄ ማለት እንዲህ ለማለት ተፈልጎ ነው ብለህ የምትፈተው አይነት አይደለም። ኢስላም ላይ ያሉ ትንቢቶችን ያሉ ተአምራቶችን ስታይ ከዚህ በጣም በተቃራኒ ነው። ልክ እንደ አንድምታ የሚፈቱ አሉ ብዙ ሰዎች የሚፈቷቸው፣ ግን እሱን ነገር እንተውና direct የተነገሩ በጣም ብዙ ትንቢቶችን ማየት እንችላለን ማለት ነው። So በአላህ መለኮት ዙሪያ መጠየቅ የምፈልገው ጥያቄ ካለ ብዙ ጥያቄዎችን እናስተናግዳለን፣ ዋናው መለኮት ስለሆነ። ከዛ በኋላ ስለፈለከው ነገር ማውራት እንችላለን።
እሺ፣ አሁን ያልካችሁ ምናምን የመለስክልኝ ጥያቄዎች በጣም በቂ ናቸው ማለት ነው ሳስበው። እና አሁን ማለት እንትን የሆነው የምር ነብዩ ተነግሯቸው እንትን ወረደልኝ ወይስ ሐዋርያት አይተው ባይናቸው አይተው የጻፉት ይቀላል ማመን ይቀላል? እንደዚህ አይነት ጥያቄ ይነሳብኛልና እነሱ አይተው የጻፉልኝም ባምን ይሻላል ወይስ ነብዩ ከፈጣሪ ዘንድ ወርዶልኛል ብለው ያሰፈሩልኝ ያስቀምጡልኝ ቃል ባምን ይቀላል የሚለው?
Okay፣ ጥሩ ጥያቄ ነው። በመጀመሪያ ነቢያችን ሰለላሁ ዐለይሂ ወሰለም ከአምላክ ዘንድ ነው የወረደልኝ ሲሉ ምንድን ነው ያመጡልን ማስረጃ ነው? ይሄ ዋናው point። አንድ ይሄን ያዝ። ሁለተኛ ሐዋርያት የምትላቸው እነማንን ነው? ሐዋርያት እያልክ እየገለጽካቸው ያለኸው እኮ እነሱ በጻፉት መጽሐፍ ላይ የኢየሱስ ክርስቶስ ሐዋርያ ብለው ራሳቸውን ስለገለጹ ነው። ሐዋርያ ለመሆናቸው ምንም ማስረጃ የለም። By the way አሁን ለንግግር ለመግባባት ያክል ነው እነሱ በጻፉት ያልኩ እንጂ ሐዋርያቶች ለመጽሐፋቸው አንድም የወንጌል ማስረጃ የለም የሚቀርብ ማለት ነው። ማቴዎስ፣ ሉቃስ፣ ማርቆስ፣ ዮሐንስ። አሁን ሉቃስና ማርቆስ የሐዋርያ ክፍል ሁሉ አይደሉም። ሐዋርያ ላይ የሉም። የነሱ ሐዋርያ አይደሉም። ሐዋርያቶች ዘመን ላይ የነበሩ ናቸው እንጂ ሐዋርያ አይደሉም። Even ኢየሱስ ክርስቶስን አይተውት አያውቁም። ሉቃስና ማርቆስ ሁለት ወንጌሎች፣ ሁለቱን ወንጌሎች ስትቀንስ ሁለት ወንጌል ብቻ ነው የምታገኝ። ማን? ማቴዎስና ዮሐንስ። የማቴዎስ ወንጌል የመጀመሪያው ኤቦናይቶች ይከተሉት የነበረው በዕብራይስጥ የተጻፈ ወንጌል ነው። በዕብራይስጥ የተጻፈ ወንጌል አንድም manuscript አታገኝም፣ የለም ጭራሽ። ያ በዕብራይስጥ የነበረውን ወንጌል ይከተሉ የነበሩ የማቴዎስ ወንጌል ይከተሉ የነበሩት Ebionites የሚባሉት group ኦች ደግሞ አሃዳዊ እንጂ ስላሴያዊ አልነበሩም። ከታሪክ አንጻር ስታየው ማለት ነው። በታሪክ የቤተ ክርስቲያን አባቶች መናፍቅ ብለው በጻፏቸው ስለነሱ በጻፏቸው ታሪኮች ውስጥ የምታያቸው ነገሮች የምታገኛቸው ግኝቶች ማለት ነው የምልህና በመጀመሪያ ሐዋርያ ናቸው ያለህ ማን ነው? አንድ ያ ነው። ሁለተኛ እኮ ኢየሱስ ክርስቶስ ከሞተ ከ300 ምናምን ዓመት በኋላ ያለ ነው። Codex ኦችን ብታይ እነ ቫቲካንስ፣ ሳይናቲከስ፣ አሌክሳንድሪያ ምናምን የሚባሉ እነዚህ codex ኦችን ብታይ በአራተኛው ክፍለ ዘመን የመጡ ናቸው። ወይም ደግሞ ወደዛ ነው exist የሚያደርጉት carbon dating ሲጣራ ማለት ነው። ስለዚህ የሐዋርያ ጽሁፍ አለኝ የሐዋርያ መጽሐፍ አለኝ ልትል አትችልም። ያ ራሱ የ copy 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 ነው ያለ፣ original የሚባል ነገር የለም። አንድ ይሄ ነው። ስለዚህ እነሱ ራሱ ሐዋርያ ለመሆናቸው okay ማቴዎስ ላይ ወይ ዮሐንስ ላይ እኮ 12ቱን ሐዋርያቶች በስም ጠቅሷል። ማን የጠቀሰው? የትኛው ጸሐፊ? ያ ጸሐፊ ማን ነው?
ጸሐፊው አይታወቅም። የአባታቸውን ስም ጥራልኝ ብለህ የአራቱንም ጸሐፊዎች የአባታቸውን ስም እንኳን አታውቀውም፣ የህይወት ታሪካቸውን ጨምሮ ማለት ነው። እነዛ ግን እዛ ላይ ሲያስቀምጡ ወይም ደግሞ የጻፉት ነገር ላይ ከ12ቱ ሐዋርያት ራሳቸውን ጠቅሰዋል፣ አስገብተዋል። እነዛ የምር ሐዋርያ ነበሩ አልነበሩም? ምንድነው ማረጋገጫ? ምንም ማረጋገጫ የለም ሐዋርያ ለመሆናቸው ማለት ነው። So የተሳሳቱ አካላቶች ራሳቸውን በሐዋርያ መልክ claim አድርገው ቢሆንስ ብትባል የሚመለሰው ምላሽ የለም። ይህንን ነገር በመሰረታዊ ደረጃ መያዝ አለብህ። ሌላው አሃዳዊ ክርስቲያኖች ኢየሱስ አልተሰቀለም የሚሉ እኮ በአንደኛው ክፍለ ዘመን ጀምሮ እኮ የነበሩ ናቸው። በኋላ ላይ ነው የጠፉት። ቀስ በቀስ ነው የጠፉ የዛ አይነት የክርስትና እምነት ተከታዮች ማለት ነው። ስለዚህ አንተ ከስላሴ ራሱ የረቀቀው ከሶስተኛው ክፍለ ዘመን ወደዚህ ነው፣ በጉባኤ ደረጃ ስላሴዎች የጸደቁት ማለት ነው። ከዛ በፊት የለም፣ አይታወቅም። እንደውም አነሳውን የውይይት ጥሪ ጠርቷል። ከመጡ early church fathers፣ ከኒቂያ ጉባኤ በፊት የነበሩ early church fathers በስላሴ ያምኑ ነበር ወይስ አያምኑም ነበር በሚል ዙሪያ አሪፍ የውይይት ጥሪ ነው። እሱን ጋብዣለሁ፣ ሄደህ መከታተል ትችላለህ። እና እነዚህ ነገሮች ያዝና በመጀመሪያው 100 ክፍለ ዘመን ግን የተለያዩ ሐሳቦች claim ይደረጉ ነበረ። እነዛ ሐሳቦች ምንድናቸው? ኢየሱስ ክርስቶስ ተሰቅሏል የሚሉ ወገኖች ነበሩ። አልተሰቀለም የሚሉም ደግሞ ወገኖች ነበሩ። ያ የመጀመሪያው ላይ የነበሩ ወገኖች ናቸው። በጽሁፍ ደረጃ ግን ማንም ምንም አይነት primary source የሚባል ምንም አይነት source የለም። ሁሉም secondary source ነው የምታየው። ተሰቅሏል የሚሉት አልተሰቀለም የሚሉት primary source አይደሉም፣ የመጀመሪያ ምንጮች አይደሉም። በሁለቱም claim በኩል ማለት ነውና ነቢያችን
በዛ ጊዜ የነበሩ እንታይ በዛ ጊዜ ሆነው አልተሰቀለም የሚሉ ነበሩ እንዴ? በዛ ሰዓት ሆነው ራሱ?
አዎ፣ የመጀመሪያው ክፍለ ዘመን ላይ እኮ ነበሩ። በጣም ብዙ group ኦች ነበሩ እኮ ኢየሱስ ክርስቶስ አልተሰቀለም ብለው የሚያምኑ፣ ኦርቶዶክስ፣ እነ Ebionites፣ Marcionite ምናምን ብዙ ነበሩ። ከፈለክ ስለዚህ ዙሪያ በደንብ ማንበብ ከፈለክ አሁን ላይ ቀላል ነው access ኡ፣ ChatGPT ን መጠየቅ ትችላለህ። ከዛ በተሻለ ግን በመጽሐፍ ደረጃ አልሰቀሉትም አልገደሉትም የሚል የወሂድ መጽሐፍ አለ። አብዛኛውም ነገሩ የሚያወራ ስለ early አማኞች ነው። ምንድነው በጳውሎስ ዘመን የነበረው ክፍፍል፣ ጳውሎስና ጴጥሮስ ምንድነው የነበራቸው ልዩነት እርስ በርስ፣ የጴጥሮስ ተከታዮች ነን የሚሉት Ebionites የሚባሉት ምንድነው የነበራቸው አቋም ከመጥፋታቸው በፊት፣ እነዚህ ነገራቶች በሙሉ በደንብ check አድርግ ማለት ነው። በታሪክ ደረጃ ሁሉንም ታገኛቸዋለህ። ይሄ ዝም ብሎ ባሉ የተራ ሙግቶች ሳይሆን የቤተ ክርስቲያን አባቶች በእንተ መናፍቃን በሚል በሚጽፏቸው ጽሁፎች ላይ ስለነዛ ሰዎች በደንብ ያወራሉ። አልሰቀሉትም ብለው ስለሚያምኑ አካላቶች ማለት ነው። ስለዚህ ይህንን ሁሉ ትረዳለህ፣ ምን አይነት አማኞች ነበሩ የሚለው። So ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ምድር ላይ የመጀመሪያ ሰው አይደሉም ኢየሱስ ክርስቶስ አልተሰቀለም ብለው claim ሲያደርጉ። እንዲያውም በጣም ብዙ ነበሩ ከሳቸው በፊት። በራሱ ኢየሱስ ክርስቶስ ካረገ በኋላ በነበረው first century ላይ የነበሩ አማኞች ውስጥ ራሱ ማለት ነው አልሰቀሉትም ወይም ደግሞ አልተሰቀለም፣ ይልቁንም ስምዖን ነው፣ የቀሬናው ስምዖን I think እሱ ነው የተሰቀለ ብለው የሚያምኑ ሰዎች ነበሩ። ይሁዳ ነው ብለው የሚያምኑ ሰዎች ነበሩ። እንደዛ አይነት እምነት ነበራቸው። አንተ የምታውቀው ይሄ Christianity ላይ ያለውን idea ብቻ ስለሆነ ነው። እነዛ ከጊዜ ሂደት በኋላ እየጠፉ የመጡ ስለነበሩ still አሁንም ቢኖሩም በአንዳንድ ቦታ I think ግብጽ ነገር እንደሆነ አላውቅም፣ ኤቦናይቶች አሉ። እዚህ ኢትዮጵያም ጄሮም የሚባል ልጅ አለ፣ የኤቦናይት ተከታይ ማለት ነው። እኔ የማውቀው አንድ ግለሰብ ብቻ ነው የማውቀው። So ብዙ ሰዎች አሉ እንደዛ claim የሚያደርጉና ሌላው ግን ትልቁ point ምንድነው ያነሳኸው ነገር ምን መሰለህ? ነቢያችን ሰለላሁ ዐለይሂ ወሰለም የተቀበሉት መልእክት ከአምላክ ለመሆኑ መረጃ ማግኘት አለብን የሚል ነው። ያ ጥሩ ነገር ነው። ለዛ ነው መጽሐፍ ቅዱስ ላይ የሌሉ አንደኛ እንደዚህ አይነት ትንቢቶች ያስቀመጥኩልህ ትንቢቶች ለነብይነት ማረጋገጫቸው ናቸው። ስለ ወደፊቱ የተናገረ ሰው የኋላው ይጠፋዋል ማለት ያለፈውን ነገር አያውቅም ማለት እሱ በጣም ወጣ ያለ ነገር ስለሚሆን ማለት ነው። እሱን እንተውና ግን አንደኛ መልአክን ነቢያችን ብቻ አላዩም። ጅብሪልን ያዩ ብዙ ሰሃባዎች አሉ። ጅብሪል አለይሂ ሰላምን ያዩ ብዙ ሰሃባዎች አሉ፣ መልአክን ያዩ ማለት ነው። የአይን ምስክሮች ያዩ ስልህ እንደ መጽሐፍ ቅዱስ አይደለም። ይሄ ማርያም ገብርኤል መጣ ተገለጠላት እንደሚለው የሆነ ተራኪ እንደሚተርከው አይደለም። አየሁ ብሎ የሚናገር የአይን ምስክር ነው የምልህ። እንዲህ ሲሆን አየሁ፣ እንዲህ ሲሆን አየሁ፣ አየሁ፣ አየሁ ብሎ የሚናገር አንድ ያን ውሰድ። ሁለተኛ የሩቅ ነገር ሚስጥሮችን አላህ ሱብሓነሁ ወተዓላ ለኛ ገልጾልናል። ምንም ሰው ሊያውቃቸው የማይችሉ፣ ከመለኮት ውጭ ሌላ አካል ሊያውቃቸው የማይችሉ የሩቅ ነገር ሚስጥሮችን ነግሮናል። እነዛ ሚስጥሮች ግን አሁን በዚህ በ20ኛው century ላይ የተረጋገጡ ሚስጥሮች፣ okay፣ ቁርአን የአላህ ቃል ለመሆኑ ማስረጃ ሊሆኑ የሚችሉ ነገሮች ከፈለክ በዛ ዙሪያ ማውራት እንችላለን። አሁን ዙሁር አዛን ብሏል።
እሺ፣ አይ በቂ።
ግን አንድ ጥያቄ ልጠይቅህና በሱረቱ ፉሲለት ምዕራፍ 41 ቁጥር 52 ላይ እንዲህ ይላል፣ በላቸው ይላል፣ ንገሩኝ፣ ቁርአኑ ከአላህ ዘንድ ቢሆን ከዚያም በእርሱ ብትክዱ ከእውነት በራቀ ጭቅጭቅ ላይ ከሆነ ሰው ይበልጥ የተሳሳተ ማን ነው ይላል። So ቁርአን ከአላህ ዘንድ ወይም ከአምላክ ዘንድ ከሆነ ያንተ ምላሽህ ምንድን ነው? ልጅ ይስሐቅ።
ምላሽ ምን ይሆናል?
አሁን እኔ ቁርአን ከአምላክ ዘንድ መሆኑን ባቀርብልህ፣ ማስረጃ ብሰጥህ፣ ቁርአን ከአምላክ ዘንድ የመጣ መሆኑን ማስረጃ ብሰጥህ፣ ነቢያችን ሰለላሁ ዐለይሂ ወሰለም የአምላክ መልእክተኛ መሆናቸውን ባሳይህ ምላሽህ ምንድን ነው የሚሆነው? ቁርአን ከአላህ ዘንድ ቢሆን if
እኔም በሚገባኝ ቋንቋ እንትን ከሆነ ያው የቁርአኑ ተከታይ የምልበት ምክንያት ይኖር።
ጥሩ። ስለዚህ ክፍት ነህ፣ ለመቀበል ዝግጁ ነህ።
አዎ፣ ግን አሁን እንትን የምታደርግልኝን እኔ refer አድርጌ ምናምን ቁጭ ብዬ ነው አንተ
በአንድ ጀንበርማ እኮ መስለም ነገራቶችን በሙሉ check ማድረግ መቻል አለብህ። እሺ፣ ለማንኛውም አላህ Subhanahu Wa Ta'ala ከዛው ቀጥሎ ይናገራል። ምን ይላል? ቁጥር 53 ላይ እርሱም ቁርአን እውነት መሆኑ ለእነርሱ እስከሚገለጽላቸው ድረስ በአጽናፎቹ ውስጥና በነፍሶቻቸውም ውስጥ ያሉትን ተአምራቶቻችንን በእርግጥ እናሳያቸዋለን። ጌታህም እርሱ በነገሩ ሁሉ ላይ አዋቂ መሆኑ አይበቃቸውምን ይላል። ስለዚህ አላህ Subhanahu Wa Ta'ala ምንድነው የሚለው? ከአላህ ዘንድ ለመሆኑ አለ በአጽናፈ ዓለም ውስጥ ያለውን ነገር እንዲሁም በነፍሶቻቸው ውስጥ ያሉትን ምልክቶቻችንን ተአምራቶቻችንን እናሳያቸዋለን ይላል። ለምን? ቁጥር 54 ላይ ንቁ፣ እነርሱ ከጌታቸው መገናኘት በመጠራጠር ውስጥ ናቸው ካለ በኋላ ንቁ፣ እርሱ በነገሩ ሁሉ እውቀቱ ከባቢ ነው ይላል። ስለዚህ እሱ ስለፈጠራቸው አጽናፈ ዓለሙን እሱ ስለፈጠረው እንዲሁም ደግሞ ምድር ላይ በነፍሶቻችን ውስጥ ያሉትንም ነገራቶች እሱ ስለፈጠረ፣ okay፣ ፈጣሪው እሱ ስለሆነ በዛ ውስጥ ያሉትን ተአምራቶቼን አሳያቸዋለሁ ይላል። ስለዚህ ትንሽ አንድ 10 ደቂቃ ከጠበቅከኝ ሰግጄ እመለስና መጀመሪያ አጽናፈ ዓለም ላይ አላህ Subhanahu Wa Ta'ala እሱ ፈጣሪ ለመሆኑ ምንድነው ያስቀመጠልን ማስረጃ የሚለውን ነገር አቀርብልሃለሁ። ሁለተኛ በነፍሶቻችን ውስጥ ሲል እኛ ለመፈጠራችን እሱ ለመፍጠሩ እኛን ምንድነው ያስቀመጠልን evidence ማስረጃው ምንድነው? ፈጣሪያችን ብለን እንድናምነው የዓለማት ፈጣሪ ብለን እንድንቀበለው ምንድነው ያስቀመጠልን evidence የሚለውን ነገር አሳይሃለሁ። ትጠብቃለህ? አንድ 10 ደቂቃ ምናምን።
እሺ ደርሰህ እንትን በል፣ እዚሁ እንገናኛለን። እኔም ወጥቼ ልመለስና ውስጥ በውስጥ አንድ ብጽፍልህ ታየዋለህ። ከአንድ ደቂቃ
ባትወጣ ደስ ይለኛል።
አንድ text ብቻ መጽፍልህ።
ለእኔ ነው የምጽፍልኝ ወይስ ጽፈህ ልትመለስ ነው ለሌላ ሰው?
አ እ
ለሌላ ሰው ልትጽፍ ነው?
አይ ላንተ ነው፣ ላንተ ነው።
እሺ ጻፍልኝ፣ ችግር የለውም። እዚህ ሚስጥረኞች ናቸው by the way 870 ሰው ብታወራም ሚስጥር አያወጡም ትላለህ። ለማንኛውም ጻፍልኝ እሺ ኢንሻአላህ። ስለዚህ በቃ ደርሰህ ተመለስ፣ እኔም ሰግጄ ልመለስ። ከዛ አጽናፎችን ስለመፍጠሩና በነፍሶቻችን ውስጥ ያሉትን ነገራቶችም ስለመፍጠሩ ማስረጃዎችን አቀርብልሃለሁ ማለት ነው ኢንሻአላህ። ኡስታዝ ሁሱ ተመልሰሃል? እስከዛው ከጃጋ የወዲ ወዳችሁን ብታወሩ ሁሉ ደስ ይለኛል። ኡስታዝ ሁሱ አለ?
አለ አለ። Okay የሰማው ነው። ጀዛከላሁ ኸይር ወባረክ።
መርሃባ ኡስታዝ፣ በቃ ሰግጄ ልመለስ። እሺ ኢንሻአላህ።
يا سلام يا سلام يا سلام።
وسلام على المرسلين والحمد لله رب العالمين.
አሰላሙ አለይኩም ሁሱ።
ወአለይኩም ሰላም። እሺ፣ ወአለይኩም ሰላም።
አሰላሙ አለይኩም።
ወአለይኩም ሰላም።
እንዴት ነህ?
ደህና አልሐምዱሊላህ።
ለሰላት ወጥተህ ነበር፣ ገብቼ ነው የወጣሁት እና አንድ ጥያቄ ነበረኝ።
እሺ።
እኔ አሁን በቅርብ ሰዓት ነውና ሰለምት የሆንኩት። ሶስት ጓደኞች ሆነን ነበር አንድ ስራ ቦታ የምንሰራው ማለት ነው እዚህ ኢማራት።
እሺ።
ከዛ ከሰለምኩ በኋላ በጣም በቃ የሆነ ማይሆን ነገር ይናገራሉ እነሱ ክርስቲያን ጓደኞቼ። ከዛ ስሰግድ ምናምን ሙዚቃ ምናምን ይለቃሉና ከዛ እኔም በዛ የተነሳ ከነሱ ጋር ክፉ ነገር ክፉ ደግ ከመናገር ብዬ ያው የተለያየ ስራ ስለሆነ ስራችን እኔ ዝም አልኳቸው። 15 ቀን ምናምን አሁን አኮረፍኳቸው ማለት ነው። እና የሆኑ ጓደኞቼ እንደዚህ እነሱ ካኮረፍሽ ሰላት ምናምን አይበቃም ምናምን ሲሉ እነሱ ክርስቲያን ናቸው፣ እኔ ሙስሊም ነኝ። ይሄን ነገር ማወቅ ፈልጌ ነው።
ዝም በያቸው። በእምነትሽ ጉዳይ አዛ የሚያደርጉሽ ከሆነ እስኪስተካከሉ ድረስ መተው ትችላለሽ።
ማኩረፍ ችግር የለውም። ሰላት ላይ የሚያመጣው ችግር የለም።
ችግር የለም።
እሺ፣ በጣም ነው የማመሰግነው። አንድ ጥያቄ ልጨምር። እንደዚህ ስሰግድ ስጁድ ወርጄ ሱብሃን ረቢል አለ ሱብሃን ረቢል አለ ብዬ ከዛ ሳልነሳ ዱዓ ማድረግ ይበቃል ወይስ የተከለከለ ነው?
ስጁድ ላይ ሆነሽ ዱዓ ማድረግ ይቻላል፣ ችግር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ أقرب ما يكون العبد لربه في السجود فأكثروا فيه من الدعاء። የሰው ልጅ ጌታው ለአምላኩ ለአላህ ቅርብ የሚሆነው ከሁሉም ቦታ በላይ ስጁድ ላይ ሲሆን ጊዜ ነው። ስለዚህ በስጁድ ላይ ስትሆኑ አብዝታችሁ ዱዓ አድርጉ ብለዋል። ይቻላል እና ከቻልሽ በአረበኛ ካልቻልሽ በአማርኛ ትችያለሽ፣ ችግር የለውም።
በአረበኛ እንኳን አልችልም። እሺ አመሰግናለሁ። እና ችግር የለውም እንደዚህ ከነሱ ጋር ተኳርፎ በስራ ጉዳይ ምንም በምንም ተኳርፎ ሰላት መስገድ ይበቃል ማለት ነው። አላህ ጀዛህን ይክፈል። በጣም አመሰግናለሁ። እውነት ረያህተኒ። Okay አኸያቻ።
አሰላሙ አለይኩም።
ወአለይኩም ሰላም። ፈያንኩም።
እንዴት ነው?
ፈያና።
አልሐምዱሊላህ። ወገሬት
አለን ተበርቼ ሰላም። እሺ።
አንድ ጥያቄ ነበር።
እሺ ባል ወልድ።
ወይ እዛ አረብ ሀገር ነበር።
እውነት ነው። እሺ የራስ
ከዛ አንድ ሽማግሌ ነው የሚጠብቀው። ከዛ ለሰላት ሰዓት ምናምን ሲደርስ አልደረሰም እለዋለሁ። ከሰላት በኋላ በፍጥነት ምግብ ይፈልጋል። ከዛ ምግብ ካልመጣ አልደረሰም እለዋለሁ። ከመጣ ደርሷል እለዋለሁ። እንዴት ይታያል?
ምግብ ደርሶ ከሆነ ደርሷል በለው። ሶላት ደርሶ ከሆነ ደርሷል በለው። በቻልከው አቅም አስተናግደው። በዚህ ላይ አንተ አጅር ታገኛለህ። ሶላት በሰገደ ቁጥር ይሄ ሰው አንተ አግዘኸው አጅር ታገኛለህ። ስለዚህ ከደረሰ ደርሷል ብለህ
ከሰገደ በቃ በፍጥነት ምግብ ነው የሚለው። በቃ ምንም አይሰማም። ምክንያት ምናምን አይሰማም።
ምን?
ምክንያት ምናምን አይፈልግም። ከሰገደ በኋላ ምግብ ነው የሚለው። በቃ
እኮ ታዲያ ምንድነው ችግሩ? ከሰገደ በኋላ ምግብ ስጠው።
ምግብ አይመጣማ፣ አልደረስም ነው የሚለው። በቃ እኔ አንድ ሰዓት ቢያልፍ ራሱ
ካልደረሰ አልደረሰም በለው። አልገባኝም ጥያቄ እንደዛ ነው አይደለ?
አይዋ።
ካልደረሰ ደርሶ ከሆነ ደርሷል ብለህ ማቅረብ።
ወንጀል አይሆንም ወይ በእኔ? እሺ የእሱ 30 ሰዓት ማሳለፍ።
ሶላት ሰዓት እንዲያልፍ አታድርግበት። ከእንትን በለህ ሶላት ከደረሰ ደርሷል በለው እና እንዲሰግድ አመቻችለት ነገራቶች።
ከሰገደ ምግብ ይጠይቃል። ችግር አይረድም።
Okay። እሺ፣ ግልጹን ንገረው፣ እውነቱን ንገረው። አልመጣም፣ አልደረሰም በለው። ቢቆጣም ቢቆጣ ይዛል። ደርሶ ከሆነ ደርሷል፣ አሁን ላምጣልህ ትለዋለህ። እሺ።
እሺ።
እንደዛ መሆን አለበት።
ጨርሻለሁ። ሽክራን።
አይ እሺ፣ አፎን። እንብላ ይባላል። ኧረ ምንድን ነው እንብላ ይባላል።
ብስሚላህ ሰላም አለይኩም።
ወአለይኩም ሰላም።
እሱ ደህና ነህ? ከኔ ነገር ነው እንዴ?
ምን አልከኝ?
ምን ነው የምውጠው ነገር ይሰማል እንዴ?
ኧረ አይሰማም። ትንሽ ትንሽ ነው የሚሰማው።
ኧረ ምን ትልቅ ጉርሻ ነው እኮ፣ ባለቤቷ ጎርሳኝ እኮ፣ በቃ ማኘክ እምቢ ብሎኝ እኮ።
አዎ፣ መብሩክ መብሩክ። በደንብ እርገጥ።
ጀዛከላህ አላህ ጨምርልህ። ነው መግባት ከቀረ ደግሞ ምን ነው እኔ ያልገባኝ አለ ነው እኔ የሚከታተለኝ admin አለ እንዴ? Text ማድረግ አልቻልኩም። Mute ላይ ነኝ እኮ፣ ለምን እንደሚያደርጉኝ አልገባኝም።
Admin ኦች ተናገራቸው፣ ትንሽ ቀበጥ ብለዋል። እንትን
ማን ነው አንድ ሰው እንደው ወጥቶ mic ቢይዝ ቢነግረኝ፣ እኔ text ደግሞ የምጽፈው እንደው ጥሩ ጥሩ ነገር ነው እኔ የምጽፈው፣ ለምን እንደሆነ አይደለም። Anyway እንደርስበታለን። ጀዛከላህ ኸይር ኡስታዝ። ሌላ ደግሞ ጥያቄ ምን መሰለህ ኡስታዝና፣ አላህ ስብሓነሁ ወተዓላ ኩሉ ነፍስ ዛኢቀቱል መውት ነው። እችን ነፍሳችን መቼም ሞታችን አትቀርምና ሰው ስሞት ብዙ ጊዜ ያው በተለይ አንዳንድ ጊዜ ያው እኛ ባለንበት የሰሞን ጊዜ ያው ሞት ይበዛልና ሞት ሲበዛ ወይንም አንዳንድ ነገር የሆነ ተአምር በላዎች አንዳንድ ጊዜ እንደምናየው አንዳንድ ሀገሮች ብዙ ሙሲባዎች እንሰማለን እና ይሄ ነገር አንዳንድ ነገር ያው አላህ በቁርአን ላይ አንዳንድ ነገር ሙሲባዎች በእጃችሁ ያመጣችሁት ነገር ነው ይላል ቁርአንና ይሄ ታዲያ የአላህ ቁጣ ነው ማለት እንችላለን ወይስ እንዴት ነው? እስኪ በዚህ ላይ ትንሽ ሰፋ ብታደርግ።
ሞት ነው።
አዎ፣ ሞት ሲመጣ ደግሞ አንዳንድ ጊዜ ሞት ላይም አንዳንድ ጊዜ አደጋዎች አሉ።
ሞት በአላህ ስብሐነ ወተዓላ ውሳኔ ነው የሚመጣው። አላህ ስብሐነ ወተዓላ በወሰነበት ጊዜ ነው የሚመጣው። ነገር ግን ለዚያ ሰበብ አለው፣ ሰበብ አለው። ለሁሉ ነገር ሰበብ አለው። ገብቶሃል? ነገር ግን ይሄ ሰውዬ የሞተው በወንጀሉ ምክንያት ነው አይባልም። አላህ ስብሐነ ወተዓላ በቁርአን ላይ ምን አለ? لكل أمة أجل إذا جاء أجلهم فلا يستأخرون ساعة ولا يستقدمون አለ። ለእያንዳንዱ ሰው የተወሰነለት የእድሜ ገደብ አለ። ያ ጊዜው ከመጣ ወደኋላም ወደፊትም አይልም። በዛ የተወሰነችው ሰዓት ይሞታል ሰውየው። ከሞት በፊት ባለው ህይወቱ ግን የሚደርስበት አደጋ ማንኛውም ሰው በወንጀል ምክንያት ነው። ሁሉንም ማለት አንችልም። ደረጃቸው ከፍ ሊደረግላቸው የሚፈተኑ ሰዎች አሉ በእርግጥ። ነገር ግን ለወንጀላቸው ደግሞ ማጽጃ ይሆን ዘንድ በዚያ ነገር አላህ ያዝ ያደርጋቸዋል። አንዳንዴ ለምሳሌ ነቢያቶችን ብንወስድ ለወንጀላቸው ቅጣት አይደለም የሚወርድባቸው በላ፣ ነገር ግን ደረጃቸውን ከፍ ለማድረግ ነው። ገብታችኋል? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? አሸዱ ናስ በላአን አልአንቢያ ሱመ አልአምሰል ፈልአምሰል አሉ። ከሰው ሁሉ በላይ መከራ የሚደርስባቸው ነቢያቶች ናቸው። ከዚያ የእነርሱ አምሳያ አምሳያ እያሉ ተናገሩ። ይህን የሚያደርገው በነቢያቶችና በተከታዮቻቸው ላይ ለምንድን ነው ከተባለ ደረጃቸውን ከፍ ለማድረግ ነው። አንዳንዶቻችንን ደግሞ ይፈትንን አላህ ስብሐነ ወተዓላ ወንጀላችንን ለማጠብና ከእርሱ ዘንድ ንጹሕ አድርጎ ሊያቀርበን ሲል ዘንድ ነው። ሐታ ፈተናዎች እዝነቱን ያመለክታሉ። እነዚህን ቅጣቶች በቀጣዩ ዓለም ቢያደርግብን ላንችላቸው እንችላለን። በምድር ላይ ግን በአንዳንድ ነገራቶች በመፈተን ያንን ከወንጀላችን ያነጻናል። ሙስሊም በሚደርስበት መከራ ሁሉ በወንጀል ምክንያት ቢሆንም ያ ነገር ከኃጢአት እንዲነጻም ይሆንለታል። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ ሐዲስ ላይ? إن المؤمن ليؤجر بالمصيبة التي تصيبه حتى بالشوكة التي يشاكها አሉ። ሙስሊም በሚደርስበት መከራ ሁሉ ከአምላኩ ዘንድ ይመነዳል፣ በምትወጋው እሾህ እንኳን ሳይቀር አሉ።
ነገር ግን ይሄን ምንዳ ያገኝ ዘንድ፣ ደረጃው ከፍ ይል ዘንድ ሁለት መስፈርቶች ይጠበቁበታል። አንደኛ الصبر፣ ሁለተኛ الاحتساب። ሰብር ማድረግ፣ ትዕግስት ማድረግ አለበት። يعني عدم التجزع፣ አለማማረር ያን ነገር በሷን። ሁለተኛው ምንድነው? الاحتساب፣ ከአላህ ዘንድ ምንዳን አገኝበታለሁ ብሎ ከአላህ ጋር መተሳሰብ። ይሄን ካደረገ ሰውየው ደግሞ ሌላ የሚያገኘው ጸጋ አለ። ምንድነው? የልብ መረጋጋት። አያችሁ አይደል? ውስጡ ሰላም ያገኛል እንጂ ለዚያ ነገር አያማርርም። በደስታ ያሳልፈዋል። ሙስሊም የደስታ ጸጋ ሲያገኝ ጊዜ አላህን ያመሰግናል። መከራ ሲመጣበት ጊዜ ደግሞ ሰብር ያደርግና ያሳልፋል። ለዚህ ነው እንዲህ አይነት ሙስሊም ከአላህ ዘንድ በጣም የተወደደ፣ በምድራዊ ህይወቱ ስኬታማ ሰው ማለት ይሄ ነው። ስኬታማ ማለት አደጋ የማይደርስበት ሰው ማለት አይደለም። ላ፣ ደርሶበት ያንን በትዕግስት የሚያሳልፍ ሰው ነው። ያሱ ነቢያችን صلى الله عليه وسلم ምን አሉ ሐዲስ ላይ? عجبا لأمر المؤمن إن أمره كله خير إن أصابته سراء صبر فكان خيرا له وإن أصابته يعني ضراء صبر فكان خيرا له። عجبا لأمر المؤمن አሉ። የሙእሚን የአማኝ ማንነቱ በጣም ይደንቀኛል አሉ፣ በጣም ያስደስተኛል አሉ። إن أمره كله خير፣ በሁሉ ነገሩ ላይ መልካምን ነገር እንጂ አያገኝም አሉ። إن أصابته سراء شكر فكان خيرا له፣ መልካም ነገር የምታስደስት ነገር ካጋጠመችው በዚያ ነገር አላህን ያመሰግናል፣ በዚህ መልካም ሆነለታል። وإن أصابته ضراء صبر فكان خيرا له፣ አደጋ ወይንም መጥፎ ነገር ሲያጋጥመው ደግሞ በትዕግስት ያሳልፋል፣ በዚህም መልካም ሆነለት አሉ። ففي كل ذلك خير፣ በሁሉም በኩል በመልካሙም በደጉም በመጥፎም ጊዜ መልካምን ነገር እንጂ አያገኝም ሙስሊም አሉ። አያችሁ። ስለዚህ በዚህ ዓለም ላይ ሁለት ነገር ነው የሚፈራረቅባቸው፣ ሶስተኛ አይደለም፣ ወይ ደስታ ወይንም ሀዘን። በምትደሰቱ ጊዜ፣ ደስ የሚያሰኝ ጊዜ ስታገኙ አላህን ማመስገን በዚያ ቀን። የሚያስከፋችሁ ነገር ደግሞ ትንሽ የሚደብራችሁ ነገር ካጋጠማችሁ ሰብር ማድረግ። በዚህ ነው በቃ ሙስሊም ሁሌ የሚሄደው በዚህ ዓለም ላይ በእነዚህ በሁለቱ ክንፎች ላይ፣ አንዱ ክንፍ አንጠልጥሎ በአንዱ ክንፍ አይደለም፣ ሁለቱንም ክንፍ ይዞ።
ጀዛከላህ ኡስታዝ። መጨረሻ ደግሞ ያው እንደ personal የራሴ ነው። ያው አላህ ሱብሓነሁ ወተዓላ አንዳንድ ሰው ደግሞ ያው ሙጂዛ ያሳየዋል እና ተከታታይ በየሳምንቱ ወይንም በየወሩ ውስጥ የሆነ ነገር እንዲሁ አብሮ ሰው ሲሰበሰብ በዚህ ሳምንት የሆነ ነገር ይከሰታል። ለምሳሌ እኔ አሁን ታያለህ፣ በዚህ ሳምንት የሆነ ነገር በዚህ አካባቢ የሆነ ነገር ሊያሳየኝ ነው ስል ያን ነገር ደግሞ በሳምንቱ ደግሞ ያ ነገር ያልኩት ነገር ያጋጥመኛል። ወይም የሆነ ሰው አካባቢ እዚህ ወይም ሰው ይሞታል ወይም accident ይሁን የሆነ ነገር ነው። በየወሩ በየ6 ወሩ ይሄ ነገር ብዙ ጊዜ እንደዚህ ነገር ሲያጋጥመኝ እንደው በራሴ እንደው አላህ ሱብሓነሁ ወተዓላ ሙጂዛ እያሳየኝ ነው ለማለት ይቻላል። እንደስ በዚህ ላይ ምን ትላለህ?
አሻሾቹ ሙዕጂዛ በነቢያት ላይ ተቋርጧል። እሱን ይህንን ከሰሙ የሀገራችን ሰዎች ከራማ አለዎት ብለው ጋርዳችሁ ወደ አንተ ቤት እየመጡ ስለወደፊት እንዳያስፈርዷችሁ እንፈራለን። እንዳጠቃላይ ሙዕጂዛ ማለት ተአምር ማለት ነው። ከራማ ማለት ደግሞ ያ ሙዕጂዛ ለነቢያት ብቻ የሚሰጥ ሲሆን ከራማ የሚለው ደግሞ ለአማኝ ባሪያዎች አላህ ያንን የሚያደርግላቸው የሆነ የክብሩ መገለጫ ነው። እና አማኝ የሆኑ ሰዎችን ምናልባት በህልም አሳይቶ ያንን ነገር በገሃድ ሊያሳይህ ይችላል እንጂ ይህ ከራማ ይባላል እንጂ እንደው በዛ ከተባለ ይሄ ነገር የምትለው እውነት ነገር ከሆነ ሙዕጂዛ ማለት ተአምር ማለት ለነብያት ብቻ እንዲያዩት የሚደረግ ነገር ነው። ነብያት እንዲሰሩት የሚደረግ ነው። ተአምር አይሰጥም ለሰው ልጅ ከነብያት በስተቀር። ነገር ግን ከራማ የሚባለው ነገር ለነሱም ይሰጣል። ምናልባት ከራማዎችና ሙዕጂዛዎች አንድ አይነት ሊሆኑ ይችላሉ። ነገር ግን ሙዕጂዛ ተብሎ አይገለጽም። ለነቢያት ብቻ ነው ሙዕጂዛ ተአምር የሚሆነው። እነርሱ ሙዕጂዛ የሚባለው ምንድነው? አምላክ ወደ ነቢያቶችን ወደ ህዝቦቻቸው ልኳቸው የእውነተኝነታቸው ማረጋገጫ ያደርግላቸው ዘንድ የሚያደርግላቸው ነገር ነው። ያ ሙዕጂዛ ይባላል፣ ተአምር ይባላል፣ አያት ይባላል፣ ሙዕጂዛ ይባላል። ለሌላው ሰው ሲሆን ግን ያ ተአምር ሊባል አይችልም፣ ከራማ ይባላል። አላህ ይህን ባሪያውን አክብሮት የሚያደርግለት ድርጊት እሱ ከራማ ይባላል። ለምሳሌ አንድ አይነት ሊሆን ይችላል ካልኳቸው መካከል በእሳት እንዳይቃጠል የተደረገው ነብይ ማን ነበር? መልሱ። አንደኛ የመለሰ በጣም ጎበዝ፣ ሁለተኛ የመለሰ ትንሽ ጎበዝ፣ ሶስተኛ የመለሰ
ኢብራሂም።
ኢብራሂም ማሻአላህ፣ ያ ከባድ ሰው ሆኗል። ያ ሰላም። እሺ ኢብራሂም አለይሂ ሰላም። ኢብራሂም ምንድነው? እሳት ያላቃጠለው ነብይ ነው። ማስረጃ በሱረቱል አንቢያ ላይ ምን ይላል? قلنا يا نار كوني بردا وسلاما على إبراهيم ይላል።
እንደ አጠቃላይ ኢብራሂም እሳት ያላቃጠለው ነብይ ነው። ለእርሱ ምንድን ነው ይሄ? ሙዕጂዛ ይባላል። አሁን አያችሁ፣ ተአምር ይባላል። ለምን? ነብይ ስለሆነ የነብይነት ማረጋገጫ። እሺ፣ እሳት ያላቃጠለው ታቢዒ ያለ ደግሞ ነብይ አይደለም፣ ከነብዩ ሰለላሁ ዐለይሂ ወሰለም ትውልድ ተከታዮች ነው፣ ታቢዒ ነው። ማን ይባላል እሱ? እሳት ያላቃጠለው ነብይ ነው። ማን ነው? መልካም ሰው ነው። መልሱ። እሺ መልሱ። የመኒ የመኒ የመኒ።
ኧረ ኡስታዝ mute ላይ ነኝ እባክህ፣ text ማድረግ አልቻልኩም። Admin ኦች please mute ኡን አንሱልኝ በላቸው please።
Admin ኦች አንሱለት ነው። ኧረ በአላህ እንትን ማለት አልችልም። የሆነ ነገር ከፊቴ መጥቶብኛል፣ የሆነ ጋርዶኛል። ታውቃላችሁ ምን ላድርገው? ኧረ በአላህ ለ5 ደቂቃ ያክል ለመታገስ አለብኝ፣ ለ4 ደቂቃ።
Freeze ሆኖ ይሆናል ወይ አንዳንድ ጊዜ ያው ወጥተህ መግባት ይችላል መሰለኝ።
ኦ ኦ ኦ ምን ይሻላል ልጆች?
ፊደል አስቀምጦልሃል እሱ የእንግሊዝኛ letter ኦች።
ያው እንደዛ letter ኦች ማስቀምጦች።
ተመሳሳይ letter select አድርግና ንካው፣ okay በል። ተመሳሳይ
Select objects that are the same shape ይላል።
እኮ ተመሳሳይ letter ኦች የሉም። ለምሳሌ ተመሳሳይ U ካለ U ን ሁለቱን አንካቸው።
እና G ያገኘኋቸው ነካቸው።
ከዛ okay በለው፣ ይዘጋብሃል ካለበለዚያ።
ጌታ ሰው ጃ በጌታ ነው አይደለ? ይሄ ሁሉ እውቀት የገባሽ እንዴት ነው ጀነት? እሺ።
ወይስ ይህ ምልክት ሊሆን ይችላል እኮ ኡስታዝ። አንዳንድ ጊዜ ያው mute ሲያደርጉኝ ያው አንድ ነገር ያው ከዚህም አንድ ነገር ሊያሳይ ሊሆን ይችላል። እንደዚህ ነው እኮ ቅድም ያልኩህ ይሄ ነው እኮ፣ mute አትርጉት በላቸው።
እነዚህ
አንዳንድ ተአምር ሊያሳይ ይችላል።
ይዘውሃል የሆነ ነገር በላቸው። ለማንኛውም እስኪ አንተ ቆጣ በላቸው ትንሽ አንድ ደቂቃ ሰጥቻለሁ። በል አንተ ላይ ለምንድን ነው እንደዚህ እናንተ እሱን እንትን አትበሉት፣ አክብሩት እንጂ።
አለ ነው። እኔ ደግሞ በብዛት እኮ text የምጽፈው አንዳንድ ሰዎች አሉ፣ በተለይ ክርስቲያኖች ሲጽፉ የአንዳንድ ጥያቄ ሲጠይቁ ይሄ የእፎይ ተማሪ ነው ወይም admin ኦች please እሱን እርዱት ምናምን ብዬ ነው የምጽፈው። አለ ነው admin ስላልኩ መሰለኝ አንዳንድ የማይመቻቸው ሰዎች አሉ መሰለኝ እንጂ እኔ እንኳን ጥሩ ነገር ነው የጻፍኩትና አረ ነው ለምን ከአንተ ጋር አሁን በተለይ ክርስቲያኖች ሲከራከሩ በቃ አሉ አይደል እንዴ ጫጫታዎች አሉ፣ ወይንም አንዳንድ ቦታ ደግሞ ዝም ብሎ mic ሲይዙ በአካባቢያቸው ንጹህ አድርጉ እያልኩ ነው text የምጽፈው በብዛት። እና admin ኦች please ጫጫታዎቹን mute አድርጉ እያልኩ ነው ብዙ ጊዜ የምጽፈው። ለዛ ነው መሰለኝ ምን አገባቸው መሰለኝ ምን አገባ እያሉኝ ነው መሰለኝ። ኸይር ጥሩ ነው ያላ ጨምርልህ።
መርሐባ። እሺ፣ እና ማነው እሳት ያላቃጠለው? አቡ ሙስሊም አልኸውላኒ። ይህ ታላቅ ታቢዒ ነው። አይገርምም? ከነቢ ሰለላሁ ዐለይሂ ወሰለም ትውልድ ነው፣ ኡማ ነው። እሳት ያላቃጠለው አቡ ሙስሊም አልኸውላኒ። እንደ አጠቃላይ ይህ ለነቢያት የሆነ ነገር ለአንዳንድ ከነቢያት ውጭ ለሆኑ አካሎች ሊሆንላቸው ይችላል። ነገር ግን ያ ነገር ከነቢያት አንጻር ከሆነ፣ ከነቢያት ከሆነ ያ ነገር የተከሰተው ሙዕጂዛ ተብሎ ይጠራል፣ ተአምር ይባላል። ከነቢያት ውጭ ከሆኑ ደግሞ ከራማ እንጂ ሙዕጂዛ ይባላል። እሺ፣ ጥያቄ ያለ ይቀጥል።
ሰላም አለይኩም ወራህመቱላሂ ወበረካቱ። እሱ እንዴት ነህ?
አለይኩም ሰላም ወራህመቱላሂ ወበረካቱ።
ደህና ነህ? እሱ እንዴት ነህ?
አልሐምዱሊላህ።
አልሐምዱሊላህ። ጥያቄ ነበረኝ የሆነች ጓደኛ ጠይቅልኝ ብላ ሰው ሀገር ነው ያለችው እና አርግዛ ነበረ፣ ማስወረድ ይቻላል?
ተደፍራ ከሆነ ወይንም አካለ ጎደሎ ከሆነ አሳማኝ የሆነ ምክንያት ካላትሽ፣ ፈቃደኛ ሆና ያደረገችው ነገር ከሆነ ግን አይቻልም።
አይ ገና ነው፣ አዲስ ናትና ያው እዚህ ስላላት ID ምናምን የላትም እና
ባለትዳር ነች?
ባለትዳር ነች። አዎ፣ ግን ID ምናምን የላትም፣ እሱም የለውም እና እሱን እስከሚያስተካክል ድረስ።
እንደ አጠቃላይ ማስወረድ የሚባለው ነገር እሱ አይሆንም፣ አይቻልም። ማስወረድ አይቻልም። የሚቻለው ነገር ምንድን ነው? የእርግዝና መከላከያ ለምሳሌ ለመውለድ አሁን አቅሙ ከሌላቸው፣ በሰው ሀገር ላይ ከሆኑ፣ ብትወልድ አደጋ ላይ የምትወድቅበት አይነት ከሆነ ለተወሰነ ዓመት ያክል፣ ለ2 እና ለ3 ዓመት ያክል የእርግዝና መከላከያ ቢጠቀሙ ችግር አልነበረውም። አሁን ግን ተከስቷል፣ ተረግዟል። ስለዚህ ይህን እኔ ማስወረድ ይቻላል ብዬ አልመልስም። ይሄን ይቅርታ፣ ማስወረድ አይቻልም በፍጹም። ማስወረድ የሚቻለው ለምን አይነት ነው ከተባለ በዶክተር ተረጋግጦ አካለ ጎደሎ መሆኑ ከታወቀ፣ አያችሁ፣ ጭንቅላት የለውም ከተባለ፣ ሁለትና ከዚያ በላይ ዶክተሮች ከተናገሩ የግዴታ ይሄ ነገር መውረድ አለበት ከተባለ የዛኔ ይወርዳል። ወይንም ደግሞ ያቺ ልጅ ተደፍራ ከሆነ፣ ተደፍራ ያለ ፍላጎቷ ከሆነ ያዛችም ልክ ነው። ዑለሞች በዚህ ምክንያት ካልሆነ በስተቀር ወይንም ደግሞ ለልጅቱ ሕይወት አደጋ ከሆነ፣ ይቺ ልጅ ጽንሱን አሁን መሸከም አትችልም፣ ልትሞት ትችላለች ብለው ከዚህ ሁለትና ከዚያ በላይ ዶክተሮች ከተናገሩ የዛኔ እንጂ አይሆንም። እሺ።
እሺ፣ ጀዛከላህ ኸይር።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ብዙ ጥያቄዎች ነበሩኝ።
እሺ። እሺ። እሺ፣ ልጆች ልጆች ልጆች።
አልሰማም።
ይሰማል።
Okay፣ ሰምተኸኛል? ጥያቄ?
አልሰማሁትም። ድጋሚ።
Okay፣ ቤት ውስጥ ማለት ነው ትልልቅ አሻንጉሊቶች የልጅ ማለት ነው መጫወቻ ይቻላል? ቤት ውስጥ ማለት ፎቶ ምናምን ስለማይቻል የእንስሳ ምናምን ምልክት ያለው።
አይሆንም።
አይቻልም። Okay።
ዘዋት አርዋህ የሩህ ባለቤት የሆኑ ቅርጻ ቅርጾችን የአሻንጉሊት ምናምን እንደዚህ እነሱ አይቻሉም። እሺ።
ጥያቄ
የሩህ የሌላቸው ሌላ ነገራቶችን አስቀምጡላቸው። ለምሳሌ መኪና ምናምን እንደዚህ መጫወቻ ነገራቶች ለልጆች ከሆኑ በዛ ይደሰታሉ። ያንን ቀይሩላቸው። እሺ።
Okay፣ የእንስሳዎችን ምናምን ግን አይቻልም።
አይቻልም። የሰውና
Okay፣ ሌላው ጥያቄ ደግሞ ሻወር እንደ ውዱ ይቆጠራል? ሻወር ካደረግክ በኋላ?
ሻወር ውዱን ያጠቃልላል ወይንስ አያጠቃልልም በሚለው ጉዳይ በዑለሞች መካከል ሁለት ሀሳብ አለ። ግማሽ ዑለሞች ማንኛውም ሻወር ውዱን እስከተነየተበት ድረስ ውዱ ማድረግ አይጠበቅባችሁም፣ ሁሉንም ያጠቃልላል ያሉ ዑለሞች አሉ። ሌሎች ደግሞ የጀናባ ትጥበት ከሆነ ውዱን ያጠቃልላል፣ ነገር ግን ከዚያ ውጭ ሌላ normal ትጥበቶች፣ ከጀናባ ውጭ የሆኑ ትጥበቶች ውዱን አያጠቃልሉም እና ውዱ ያስፈልጋቸዋል ይላሉ። ይህን ያሉት ሸኽ እብን ዑሰይሚን ናቸው። የመጀመሪያው ሸኽ ሳሊህ አልፈውዛን። ነገር ግን በዚህ ጉዳይ ላይ ሸኽ እብን ዑሰይሚን በፊቅህ በሚመለከት ጉዳይ እርሳቸውን ወደር ይኖራቸዋል ብዬ አልገምትም። በዚህ ጊዜ ሸኽ እብን ዑሰይሚን በፊቅሃዊ ጉዳይ በጣም እንትን ያሉ ናቸው። ሸኽ ሳሊህ አልፈውዛንም በጣም አዋቂ ናቸው። ነገር ግን የእርሳቸውን ነገር እናስቀድመው። ሸኽ እብን ዑሰይሚን ለጀናባ ትጥበት ከሆነ ውዱን ያጠቃልላል፣ ከዚያ ውጭ የሆኑ ትጥበቶች ግን ውዱ ያስፈልጋቸዋል ብለዋል። ለምሳሌ ሙቆን ብንታጠብ ወይ አዲስ ልብስ ለመቀየር ወይ በዓል ስለሆነ ወይም ጅሙዓ ቀን ስለሆነ እነዚህ ሁሉ ትጥበቶች ውዱ እናድርግ። በእነዚህ ውስጥ የጀናባ ትጥበት ከሆነ ግን ሰውየው የጀናባን ትጥበት እስከ ማነው ውዱን እስከ ነየተ ድረስ በልቡ ሙሉ ሻወር መውሰዱ ውዱን ያጠቃልላል። እሺ።
ምንድነው ለመክሳት ፈልጎ አንድ ሰው ይጾማል እና ሲጾም በዛውም የሐሙስና የሰኞን ጾም ማጠቃል አንድ ላይ ማድረግ ይቻላል?
ለመክሳት ብሎ አይነይት፣ ከአላህ ዘንድ ምንዳ ላገኝበት ብሎ ይነይት።
አይ፣ ጾምህን የራስህን ነይተህ ከዛም በዛው ለመክሳትን ብታስብ ያው ንያውን ለብቻ አድርገህ ማለት ነው።
ማንኛውም ጤናንም ያመጣሉ በእርግጥ ዒባዳዎች ሁሉ። ነገር ግን ዋና መሆን ያለበት ከአላህ ዘንድ ምንዳ ለማግኘት የሚለውን አስቀድሙ። ንያችሁን አስተካክሉ። ነቢ ሰለላሁ ዐለይሂ ወሰለም ኢነመል አዕማሉ ቢንያት ብለዋል። ሰውየው ሶላት የሚሰግደው ከአላህ ዘንድ ምንዳ ለማግኘት ምናምን ሳይሆን ዝም ብዬ በቃ እንቅስቃሴ ስለሆነ ልስገድ ብል ይሄ ሰው አጅር አያገኝም።
አያችሁ፣ ከአላህ ዘንድ ምንዳን ለማግኘት ብሎ ይነይት ያ ነውና የሰኞና ሐሙስን ቀን የጾመ ሰው ምንዳው በጣም ላቅ ያለ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። እና የነቢያችን ሰለላሁ ዐለይሂ ወሰለም ሱና ጾም ስለሆነ እርሳቸውን በመከተል ከአላህ ዘንድ ምንዳን አገኛለሁ ብለሽ በልብሽ አስበሽ።
ቤተሰብ ወይ እናትና አባትን ጥሩ ነገር ማድረግ የሚባለው በእስልምና ከሚባሉት ነገሮች ውስጥ አንዱ ምንድነው? ወይ አንዳንድ ነገሮች ብጠራልኝ ከሩቅ ላለ ሰው አጠገብ ከሌሉ ማለት ነው። እናት አባት
እየደወላችሁ ለህይወታቸው የሚያስፈልጋቸውን ነገር ጠይቋቸው። ማየ ምን ጎደለሽ፣ ምን ልምላልሽ? አባታቸውን ስራ ከሌላቸው በተለይ ጉዳያቸውን የምታውቁ ከሆነ የሚያስፈልጋቸውን ሁሉ አግዟቸው በቻላቸው አቅም እና ያን ወላጆቻቸውን የሚያስፈልጋቸውን መርዳት አንድ ሰው
መጠየቅና በሳንቲም መርዳት ብቻ ነው ወይስ ሌላም ነገር አለ?
ነው? በቃ ሌላ የለውም። እነሱም በህይወታቸው የሚያስፈልጋቸውን ነገራቶች በቻላቸው አቅም ማገዝ። እሺ።
እሺ፣ አላህ ይስጥልኝ። ጀዛከላህ።
መርሐባ። እሺ፣ የፍቅር ሰው።
ወየ ወየ።
ሰላም ነው፣ እንዴት ነው?
አለው ሰላም ነው አለን፣ ሁሉ ሰላም። ጥያቄ ነበረኝና
እሺ፣ ጥያቄ።
ጥያቄ ከቁርአን ነበረ፣ በፎቶ ላድርግልህ። እሺ እና ቆይ እስኪ። ወይ ከነኝ ነበረ ጥያቄ።
እሺ፣ mute አድርገው እስኪ።
አሁን
አይ ኧረ ጥያቄህ ምንድን ነው?
አሁን ነቢዩ መሐመድ በሴቶቹን 11 ሴት ጋር ከቀን በኋላ ይገናኛል ይላል። ዘጠኙ ከሚስቶቹ ውጪ ከ11 ሴቶች ጋር ግንኙነት ያደርግ ነበረ ይላል ቁርአኑ።
አይልም ቁርአን ላይ እንደዛ። ቆይ ቆይ ቆይ፣ አንዳንዱን ቆይ፣ ወደ ሁለት ከመሄደ በፊት ቆይ፣ ጌታ ሰው በቁርአን ላይ ከሴቶች ጋር በቀን በ11 11 ሴት ጋር በቀን ይገናኝ ነበር የሚል የቱ?
አንድ ሁለት ይኸው እዚህ ጋር ጽፌልሃለሁ።
ጌታ ሰው ቁርአን ላይ እንደዛ የሚል የለም። የትኛው ሱራ ላይ? እሺ ምን ያውቃል?
ቁርአን ላይ እሺ።
ላይ ቁርአን ይዣለሁ። የቱ ጋር ያወጣል? ይኸውልህ ከሚጮህ ቦታ እንዴት ትርቃለህ? ከሚጮህ ቦታ ከቦታ ትርቃለህ። የሚረብሽ ድምፅ አለ አጠገብህ። አንዴ ራቅ።
እሺ፣ ወደዚህ። እሺ እንካ ሳሂ ቡከር 268 ላይ።
ሳሂ ቡከር።
ሳሂ ቡከር 268 ላይ።
አንዴ ይኸውልህ፣ አትሰማም እንዴ? ከሚጮህ ቦታ ራቅ አንዴ። ከሚጮህ ቦታ አንዴ ወጣ በል እስኪ ከቤት። እሺ።
ርቄ ያለው እኮ ስራ ቦታም ስለሆንኩ ለዛ ነው። እሺ mute ላድርግና አውራ።
ሳሂ ቡከር ስንት ነው ያልከው?
268።
እሺ፣ ሶሂህ ቡከር 268። ሶሂህ ቡከር 268 ላይ ነቢዩ መሐመድ በቀን ከ11 ሚስቶቻቸው ጋር ሲገናኙ ነበር አለ። ቀደም ቁርአን ላይ ነው አለ። አለፍ ነው፣ ችግር የለውም። ቁርአን ላይ እንደዛ።